ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ሰላም፣ ጤና ይስጥልን፣ እንደምን አረፈዳችሁ ክቡራትና አድማጮቻችን። እስከ 5 ሰዓት ድረስ አብረን ቆይታ የምናደርግበት የብስራት ስፖርት የዕለተ ዓርብ ፕሮግራማችን ተጀምሯል። እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ እንላለን። በቴክኒኩ አሸናፊ አበራላ፣ የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ፣ የዕለተ ዓርብ የብስራት ስፖርት የክብር አጋሮቻችን ደግሞ ወጋገን ባንክ ነው። የባለ አክሲዮኖች 26ኛ መደበኛና 13ኛ ድንገተኛ ጠቅላላ ጉባኤዎች ስብሰባ ጥሪ ያላቸው ለወጋገን ባንክ አክሲዮን ማህበር ባለ አክሲዮኖች በሙሉ የወጋገን ባንክ አክሲዮን ማህበር የባለ አክሲዮኖች 26ኛ መደበኛና 13ኛ ድንገተኛ ጠቅላላ ጉባኤዎች ማክሰኞ ታህሳስ 7 ቀን 2012 ዓ.ም ከጠዋቱ 2 ሰዓት ተኩል ጀምሮ በአዲስ አበባ ሂልተን ሆቴል ስለሚያካሂዱ በተጠቀሰው ቀንና ቦታ በስብሰባዎቹ ላይ እንዲገኙልን የዲሬክተሮች ቦርድ ጥሪውን በአክብሮት ያቀርባል። ማሳሰቢያ፣ በስብሰባዎቹ ላይ በአካል መገኘት የማትችሉ ባለ አክሲዮኖች በባንካችን የተዘጋጀውን የውክልና ቅጽ አዲስ አበባ ስታዲየም ፊት ለፊት ከሚገኘው የባንካችን ዋናው መስሪያ ቤት 19ኛ ፎቅ ወስዳችሁ በመሙላት ከስብሰባዎቹ 3 ቀናት በፊት ተወካይ መሾም ትችላላችሁ። ከሰነዶቹ ማረጋገጫና ምዝገባ ጽሕፈት ቤት ህጋዊ ውክልና የተሰጣችሁ ተወካዮች በስብሰባዎቹ መካፈል ትችላላችሁ። እንዲሁም በስብሰባዎቹ ላይ በአካል የምትገኙም ሆነ በባንኩ ቀርባችሁ ውክልና የምትሰጡ ባለአክሲዮኖችና ተወካዮች ማንነታችሁን የሚገልጽ የታደሰ መታወቂያ፣ ፓስፖርት ወይንም መንጃ ፍቃድ ይዛችሁ እንድትቀርቡ እናሳስባለን ይላል የወጋገን ባንክ አክሲዮን ማህበር የዲሬክተሮች ቦርድ። ከጭስ፣ ከኬሚካልና ከመሳሰሉት ብክለቶች ፍጹም ነፃ ከሆነ እውነተኛ አረንጓዴ አካባቢ በሚገኝ የሚመረት፣ ከገለልተኛ አካላት የላቦራቶሪ ፍተሻ የሚደረግለት፣ የተመጣጠነ፣ ያልበዛ ያላነሰ የማዕድናት ይዘት ያለው ለሰው ልጅ ጤና እጅግ ተስማሚ ነው። ፍቅር ውሃ ፍቅር ለተጠማ አንድ የታሸገ ፍቅር ውሃ ሲጠጡ አንድም እርካታ አንድም በጎ ውለታ ነውና ፍቅር ውሃን ለመልካም ዓላማ ለፍቅር ይጠጡም። ደንበኞቹን በመስተንግዶ የሚያኮራ፣ ተመልካቹን በሀገር ውስጥ ፊልም የሚያዝናና እምቢልታ ሆቴልና እምቢልታ ሲኒማ ከሰኞ እስከ ሰኞ ከልጅ እስከ አዋቂ የሚዝናናበት፣ ከምግብ ጀምሮ ሁሉ ሙሉ የሆነበት። በሲኒማ ቤቱ ደግሞ ዛሬ አርብ ነው በ8 ሰዓት ህዳር ፊልም ይታያል። በ10 ሰዓት ቦሌ ማነቂያ፣ በ12 ሰዓት ደግሞ ዘወትር አርብ በዚህ ሰዓት የሚቀርብላችሁ በ12 ሰዓት እጅ ወደ ላይ satire ኮሜዲ ይታያል። ምሽት በ2 ሰዓት ደግሞ በድጋሚ ቦሌ ማነቂያ ፊልሞች ይታያሉ። ዘና ፈታ ይበሉሎታል። በእምቢልታ ሆቴልና በእምቢልታ ሲኒማ ሁሌም አጠገብ ሆነን ሲፈልጉን ሩቅ ያልሆንን፣ በስማችን በደንብ እንታወቃለን፣ በስራችን ደንበኞችም ይመሰክሩልን። ሕይወቶን ቀለል የምናደርግለው ራይድ ትራንስፖርቶች ነን። 8294 ላይ ቢደውሉ ታማኝ አገልጋይ ነን። ራይድ ያሰቡበት የሚወስድ። ሃኮ ሻምፖና conditioner የብስራት ስፖርት ሌላው አጋራችን ነው። ሃኮ deodorant ም አለው። ለወንድና ለሴቶች በተለያዩ ማራኪ መዓዛዎች የተዘጋጀ ሃኮ color spray ጊዜያዊ የጸጉር ቀለም ነው። በሻምፖ ሲታጠቡት የሚለቅ፣ በተለያዩ የስፖርት ዝግጅቶች እንዲሁም ፌስቲቫሎች ለደጋፊዎች ሁነኛ ምርጫ ነው። ሃኮ color spray የቱርክ ምርት ነው። በተለያየ መጠን ቀርቧል። አድራሻ መርካቶ ድርተራ ሁለተኛ ፎቅ ሱቅ ቁጥር 295 ቢመጡ ብላክሲ ትሬዲንግን ያገኙታል። ለተጨማሪ መረጃ 0912988415 ቢደውሉ ብላክሲ ትሬዲንግን ያገኙታል። ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ በርካታ የሀገር ውስጥና የውጭ ኩባንያዎች በሚገኙበት በኢትዮጵያ ትልቁ የገና ንግድ ትርኢት ላይ በመሳተፍ ምርትና አገልግሎቱን ይሽጡ። ለአምስተኛ ጊዜ በሚሊኒየም አዳራሽ በምናዘጋጀው ንግድ ትርኢት ነጋዴው ነግዶ እንዲያተርፍ፣ ሸማቹ ጥራት ያላቸው ምርቶቹን ገዝቶ እንዲረካ እኛ ቦታውን ምቹ አድርገን እንጠብቆታለን ይሎታል። ለልጆች ምቹና ንጹህ መጫወቻ ቦታ ተዘጋጅቷል። የስጦታ ዕቃዎችን ለሚሸጡ ነጋዴዎች ልዩ ቦታ እንዲሁ ተዘጋጅቷል። ለንብረቱም ሆነ ለእርሶ ሳይሰጉ በሚሊኒየም አዳራሽ ይነግዱ። የሀገራችን ተወዳጅ ድምፃውያን በሚሊኒየም አዳራሽ ደምቀው ይታያሉ። በቂ የመኪና ማቆሚያ ከአስተማማኝ ጥበቃ ጋር አለ። በቀሩን ጥቂት ቦታዎች ሚሊኒየም አዳራሽ በመምጣት አሁኑኑ ይመዝገቡ። ለበለጠ መረጃ 0974 070707 ላይ ደውሉ። አዘጋጁ ጆርካ ኤቨንት ነው። አጋሮቻችን እስከ 5 ይቆያሉ። ለቆይታቸው እናመሰግናለን። አድማጮቻችን እናንተም አብራችሁን ስለምትሆኑ ከልብ አመሰግናለን። እንዴት ነህ መንሱሬ?
ደህና አረፈድክ።
ሁሉ ሰላም ነው?
ሁሉም ሰላም። እንደምን አረፈዳችሁ ውድ አድማጮቻችን። በሳምንቱ የስራ ቀናት የመጨረሻውን ፕሮግራም ዛሬ በሁለት ርዕሶች ላይ እናጠነጥን ዘንድ ተዘጋጅተን ወደ ስቱዲዮ ገብተናል። አንድ ከውጭ ነው፣ አንድ ከሀገር ውስጥ ነው። ትላንትና በሀገር ውስጥ የሰበታ ከተማ እግር ኳስ ክለብ ከዲያጂዮ ጋር የ sponsorship ስምምነት ተፈራርሞ ነበር በኢንተርኮንቲኔንታል ሆቴል። ይህ ነገር ክለቦቻችን የገቢ ምንጭ ማግኘት ማስፋት አለባቸው ብለን በምንከራከርበት በዚህ ዘመን ላይ እጅግ በጣም ሊበረታታ የሚገባና ብዙ ሊወራለት እና ብዙም የበለጠ ክለቡ ደግሞ ለእንደዚህ አይነት ስራዎች እንዲዘጋጅ ሌሎችም ክለቦች ተመሳሳይ መንገድ ላይ ያልሆኑት ማለት ነው እንዲሁ ከስፖንሰሮች ጋር እንዲሰሩ ለማበረታታት ያስፈልጋልና ስለዚህ ርዕስ ሐሳቦች አሉን። ሁለተኛው ደግሞ ዘንድሮን በችግር የጀመረው ሪያል ማድሪድ ግርማው እንዴት ሊመለስ ቻለ የሚል ነው። ትላንትና ይሄኛውን ርዕስ በሶስተኛ የርዕስነት ይዘን እንቀርባለን ብለን ነበረ። በማለዳ በፌስቡክ ገጻችን ላይ ይሄንን ገልጸን ግን ትላንት የነበሩን ሐሳቦች ሰፋ ሰፋ ያሉ ስለነበሩ አንድም በሀገር ውስጥ ጉዳይ አንድም በቻምፒየንስ ሊግ ላይ ይሄኛውን ርዕስ በይደር ለዛሬ አቆይተነው ነበረ። ዛሬ ሪያል ማድሪድን እንመለከታለን ማለት ነው። ለአድማጮችም አስተያየት እንዲሰጡበት ዚዳን በወጣት ተጫዋቾች ላይ ያሳደረው እምነትና ያየባቸው ተስፋ የወደፊቱን ሪያል እያሳየን ይሆን የሚል ጥያቄ ጠይቀናል። ከሪያል አዳዲስ ወጣቶች ይበልጥ ብሩህ ተስፋ ያያችሁት በማን ላይ ነው? ከረቡዕ ክላሲኮ በፊት አንድ ጨዋታ እየቀራቸው ዘንድሮን በችግር የጀመሩት ሪያል ማድሪድና ባርሰሎና አንሰራርተው በኩል ነጥብ በመሪነት ላይ ተቀምጠዋል። አሁን ባላቸው አቋም ከሁለቱ የተሻለው ቡድን የትኛው ነው የሚል ሐሳብ እንድትሰጡበት የመወያያ ርዕሶችን አስፍረናል በፌስቡክ ገጻችን። እናንተም እንዲህ ብላችሁናል። The Black Radiation ይላል የፌስቡክ ስሙ። አድማጫችን ስሙን አልጠቀሰልንም። የዚዳን ማድሪድ አሁን ቅርጹን እየያዘ ይመስላል። ነገር ግን አሁንም ያኛው ማድሪድ ላይ ለመድረስ ብዙ ይቀረዋል። የቤንዜማ ጎል አግቢነት ጥሩ ቢሆንም ሮናልዶ በሚገባ ተተክቷል ለማለት ይከብዳል። በተጨማሪም የኩርቷ ትክክለኛ አቋም ላይ አለመሆኑ በትልልቅ ጨዋታዎች ላይ ውጤት ይዞ እንዳይወጣ ሊያደርገው ይችላል። በቀድሞ ማድሪድ ናቫስ በወሳኝ ጨዋታዎች ላይ እንዴት ሲታደጋቸው እንደነበር አይተናል። በተለይ በቻምፒየንስ ሊግ ይሄንን አይተናል። በተረፈ ቡድኑ በተለይ ለወጣቶች በራስ መተማመናቸውን ለመጨመር አንድ ዋንጫ ማንሳት ያስፈልገዋል። ልገምት የሮቡን ውጤት ይልና ባርሰሎና 2 ሪያል ማድሪድ 2 ብሏል። ከዛ በፊት እንግዲህ ሪያል ማድሪድ ነገ እሁድ ማለቴ ከቫሌንሲያ ጋር ይጫወታል። ባርሰሎና ነገ ጨዋታ አለ። አንድ አንድ ጨዋታ በላሊጋው ከተጫወቱ በኋላ ነው እንግዲህ ከትልቁን ጨዋታ የሚያደርጉት። ይህ ጨዋታ እንደገና ይተላለፍ የሚል ሐሳብ ጭምጭምታዎች ተሰምተው ነበር። ምክንያቱም በካታሎኒያ እንደገና የፖለቲካ ችግሩ ስላልቀዘቀዘ ገና እንደገና የተቃውሞ ሊሰማ ይችላል በሚል ግን የስፔን ላሊጋ በፍጹም አላደርገውም ብሏል። ይቀጥላል ጨዋታው ብሏል። በሳምንቱ አጋማሽ ላይ የሚቀጥለው ሳምንት እንግዲህ የሚሆን ነው ማለት ነው። ሙሰፋ ከሳሪስ ደግሞ ሪያልን ወደፊት ትልቅ ቡድን እንደሚያደርገው አምናለሁ ዚዳን ይላል። ወጣቶቹ ራሳቸውን ሲያጎለብቱና አዳዲሶቹም ሊጉን በደንብ ሲላመዱ የሆነ አንድ ስኬት ይታየኛል። ይህ የሚሆነው ዚዙን ከታገሱት ነው። ነገር ግን ሪያል ባርሳን በልጦ እንዲገኝ ሜሲ ጫማ መስቀል አለበት ብሏል። አዙ አዚቲ ቡና ደግሞ ሰላም መንሱርና ዘላለም እንዴት አደራችሁ? ይቅርታ አድርግልኝና ማድሪድን አልወደውም። ደግሞ በአንጋፋዎቹ ተከቦ ቁልቁል እየሄደ ነው ያለው እንጂ ልክ እንደ ባርሳ በወጣቶች ተከቦ ኢንተርን አላሸነፈም። የማድሪድና ጁቬ የሚጫወቱበት ቀን ናፈቀኝ ይላል። በቅርቡ የሚያፈራርሱት ፍልፈሎች ስለተዘጋጁለት ባርሳ ውስጥ ከዛ በኋላ ስለ ማንሰራራቱ የበለጠ እናወራለን ብሏል። ቴዲ የአዜብ ልጅ ደግሞ አንተ ስለ ዚዳን ብሩህ ተስፋ ይታይሃል፣ እዚህ ደግሞ በቡና በካሳይ ፍልስፍና ምንም አይታይህም። ይሄ ደግሞ ጨለምተኝነት ነው። ቡናን በሁለት ጨዋታ አብጠርጥረህ ትጥለዋለህ። ማድሪድም በሽንፈት ውስጥ ነው። ወጣቶቹን ይዞ ከጨዋታ ጨዋታ ወደ ውጤት የመጣው ግን አንተ ትልቅ ችግር አለብህ። ሰው የተለየ ሐሳብ ይዞ ሲመጣ አይዋጥልህም። ምክንያቱም እኔ ብቻ ነኝ የማውቀው፣ እኔ ብቻ ነኝ ሐሳብ ያለብኝ የምትል ጭፍን አይነት ጋዜጠኛ ነህ። ቢመርህም ባይመርህም ካሳይ ለቡና ይሰራል ገና ብሎናል ቴዲ የአዜብ ልጅ የሚል የፌስቡክ ስም የሚጠቀም አድማጫችን። እንዲሳካለትማ በጣም ነው የምመኘው፣ በጣም ነው የምመኘው። ካሳይ ይህንን ነገር ስናገር ለምጸት አይደለም። የኢትዮጵያ ቡና ደጋፊዎች በተለይ ካሳይ የምትደግፉ እንድታውቁ የምፈልገው ነገር ደጋግሜ ተናግሬያለሁ። አድምጣችሁት ከሆነ አላውቅም፣ ሰምታችሁ ካላደመጣችሁ ግን አዝናለሁ። በካሳይ አራጌ የጨዋታ አስተሳሰብ ላይ እኔ ተቃውሞ የለኝም። ግን በሀገራችን theory ና ተግባር ተለያይቶ ካየሁኝ ተለያይቷል ብዬ መናገር ስራዬ ነው እና ካሳይ እንዲሳካለት የምፈልገው የኢትዮጵያ ቡና ደጋፊ ሆኜ አይደለም፣ ለኢትዮጵያ እግር ኳስ ስል ነው። ሁሉም አሰልጣኞች እንደዚህ ሐሳብ አለኝ ብለው ይዘው መምጣት አለባቸው ነው የኔ አቋም። 16ቱም ክለቦች አሉ በተደጋጋሚ አይደል? 16 ሐሳቦች ቢኖራቸው ለምንድነው መሟገት፣ መጨቃጨቅ፣ መጣላት፣ መሰዳደብ በዚህ ጉዳይ? የተለያየ ሐሳብ ያላቸው አሰልጣኞች ቢመጡ እግር ኳሳችን ያድጋል እንጂ አንድ ሐሳብ ብቻ በቂ አይደለም። ያድጋል እንጂ ወደኋላ አይቀርም። እና እንደዚህ አይነት ሐሳብ ያላቸው አሰልጣኞች ቢሳካላቸው ደስ ይለኛል። እውነታውን እያየን ግን መሄድ አለብን። ይሄ ቡድን እንዲሻሻል ከፈለጋችሁ መተቸት አለበት፣ መተቸት አለበት። የአደባባይ ስራ ይተቻል። ይሄ ካልተተቸ ደግሞ እንዴት ነው ክፍተቱን የምታውቀው? በደጋፊ በስሜት ሊያየው ይችላል፣ ላይታየው ይችላል ክፍተቱ አይደለም፣ ድክመቱ ላይታየው ይችላል። ስለዚህ ሚዲያ ሲተቸው ተገቢ ምክንያት አይሁን እንጂ ያ ወደፊት የሚያራምድ ነው የሚሆነው፣ የበለጠ እያሻሻለ እንዲሄድ ያስችለዋል። እና እንደዚህ አይነት ይሄ አድማጮችን ማን ነው ይሄ ፌስቡክ ላይ ተከታታዮችን ፌስቡክ ላይ ያሉ ሰዎችን ማሳሳት ነው። አይዋጥልህም የተለየ ሐሳብ ለምንድን ነው ታዲያ በተለያዩ ሐሳቦች እኛ እየተገረምን ስለ ውጭ እግር ኳስ በሰፊው የምናወራው? መቼም አርሰን ቬንገር፣ ጆዜ ሞሪኖ፣ አሌክስ ፈርጉሰን፣ የርገን ክሎፕ ሁሉ ሐሳባቸው አንድ አይደለም። የተለያየ ሐሳብ ስለሆነ እኮ የጣፈጠው አይደለም። አሁን በጨዋታ ውበትና በኳስ ቅብብል ከሆነ ማውሪዚዮ ሳሪም ይሄን ያምናሉ። ማን ነው ፔፕ ጋርዲዮላም ይሄን ያምናል። ግን philosophy ው የተለያየ ነው፣ ልዩነት አለው በጣም አንድ አይነት አይደለም። ግን መሰረታዊ በሆኑ ነገሮች ላይ አሁን የሚስማሙባቸው ነጥቦች አሉ። ከአንድ ወንዝ የተቀዱ ነገሮች አላቸው ሁሉም ባይሆን እነሱ እንኳን ይኸውልህ በ possession ላይ መሰረት እናድርግ የሚሉ እንኳን የተለያየ philosophy ነው ያላቸው። Possession philosophy አይደለም እላለሁ ሁሌም። እና ከዛ በኋላ ያለው ነገር ነው ዝርዝሩ የሚታየውና ማን ይጠላል ሐሳብ?
ማንም አይጠላም።
ማንም አይጠላም። አታምታቱት፣ አታምታቱ። እንደዚህ አይነት ነገር ውስጥ አትክተቱኝ። መንሱር አይወድም። እኔ በጣም ክብር አለኝ ለካሳይ ከምታስቡት በላይ። እንደዚህ የምትሉ የኢትዮጵያ ቡና ደጋፊዎች መካከል የካሳይ ደጋፊዎች አሉ አይደል? እነርሱ መካከል ላይ እንደዚህ አይነት ሐሳቦች ይሰነዘራሉ። ከየት አምጥታችሁ ነው? እሱም አትተቹኝ አላለም። እሱም ገና እየተሰራ ያለ ቡድን ነው እያለ ያለው እና በጣም ጥሩ personality ያለው አሰልጣኝ ነው። እና ካሳይ በእንደዚህ አይነት ስብዕና የሚገለጽ ስላልሆነ ችግር ካለ እንደዚህ የኔ ሐሳብ ካልሆነ በስተቀር አይሆንም ብለው በስድብ ከሚመጡት ደጋፊዎች ወይም የስፖርት ቤተሰቦች ጋር ነው ችግር የሚኖረው። ያ መሆን የለበትም ዘላለም፣ ያ መሆን የለበትም። እና ዞሮ ዞሮ በክለቦቻችን ውስጥ አዳዲስ ሐሳቦች ቢኖሩ መንሱር አብዱልቀኒ አይጠላም። በጣም ሁሉም እንዲኖር ነው እንዲያውም የምደግፍ።
ሁሉም ሰው ይፈልጋል።
ለዚህም እኮ ነው ለካሳይ ጊዜ ይሰጠው በሚለው አምናለሁ። አሁን የሚያሳስበኝ ነገር ግን ቡድኑ እያሸነፈ እያሸነፈ fine tune ቢደረግ በደጋፊው በኩል ያለው ትዕግስት እየጨመረ ይመጣል። አሁንም ትዕግስት እኮ አሳይቶታል።
ገባ? አዲስ አበባ ከተማ ዋንጫ አለ። እነዚህ ሁለት የሊግ ጨዋታዎች ታይተዋል። ሁለት ጨዋታም አይደለም፣ በሁለት ጨዋታም አይደለም የታየው እና still ጊዜ ያስፈልገዋል። ምክንያቱ ደግሞ theory ን፣ tactical theory ዎችን፣ game theory ን ሜዳ ላይ በመተግበር በኩል በሀገራችን ተጫዋቾች ዘንድ ያለው በጣም ደካማ አቅም ስለምረዳው እንደዚህ ነው ጊዜ ያስፈልገዋል። ግን ጊዜ የሚያሳስበኝ ነገር ያ ነው። እያሸነፈ ቢሄድ እንደዚህ አገም ጠቀም እያለ እያሸነፈ ነጥብ እየጣለ እያሸነፈ ነጥብ እየጣለ ቢሆን እየተስተካከለ ይመጣል። አለዚያ ጫናው ከባድ እና መተቸት አለበት። ገና ገና ለገና መንሱር እንደዚህ ብሏል እያላችሁ ያለፈ የበፊት ሌሎች ጉዳዮችን እያስታወሳችሁ ወይ ከሁሴን ጋር እየተምታታ ነገሩ እንደዚህ አይነት ሐሳብ መስጠት ይሄ ተገቢ አይደለም። ሐሳብ ችግር የለውም፣ ግን negative የሆነ መንፈስ ያለው ማለት ነው። ይሄ ተገቢ አይደለም። መተቸት አለበት የትኛውም ቡድን። እኔ ከኢትዮጵያ ቡና የ2008ቱን ሁለተኛ ዙር ላይ የታየውን የፖፓዲችን ቡድን በተለይ ደደቢትን 3-0 ያሸነፉበትን ጨዋታ አድንቄ መጨረስ አልቻልኩም። በጊዜው ታስታውስ እንደው በጣም ድንቅ ነበር በሁሉ ነገር።
የጨዋታ ብልጫም ውጤቱም ቀላል አይደለም።
ከ R&D ጋር እንሰራ ነበረ። በጥልቅ statistical፣ tactical or በጣም ዘመናዊ በሆኑ ትንተናዎች እንኳን ስታየው ያ ቡድን በጣም ድንቅ ነው። በጣም compact ነው በሚገባው ልክ በጣም ያጠቃል፣ ይከላከላል፣ ኳስ ይይዛል። የ lateral ጨዋታው የ fullback ኦቹ በጣም ድንቅ ናቸው እና እንደዛም ያስገድድሃል። ይኸውልህ ድንቅ ነገር ስታይ ትገደዳለህ። የግድ ነው ማድነቅ አይቀርም። ሰው ስላለ ሳይሆን ወይም ብዙ ደጋፊ ስላጨበጨበለት ወይም ስለ ተቃወመው ሳይሆን በትክክለኛው ነጥብ አይንህ ይነግርሃል እና አእምሮህ አይቶ ይፈርዳል አይደለም? እና ይሄ ነገር ሐሳቡ ሜዳ ላይ ተግባራዊ እንዲሆን መተቸት አለበት። ክፍተቶች መታየት አለባቸው። ያ ነው ወደፊት የሚያራምዱ እና ለዚህም ደግሞ እግር ኳስ አሰልጣኞችም ጠንካራ ቆዳ ያስፈልጋቸዋል። ሁሉም ላይ እንደሚታየው መሐመድ ቤካም ደግሞ ፔሬዝ ዚዳን የጀመረውን ፕሮጀክት እስኪ ጨርሰው ይታገሱታል የሚለው ሊታሰብ ይገባል። ሁለት game ኦች ቢሸነፍ ወንበሩ መነቃነቁ አይቀርም። በእኔ ሐሳብ ሪያል ማድሪዶች ስለተገደዱ እንጂ ቡድናቸውን በወጣቶች ለመገንባት የሚፈልጉ አይነት አይደሉም። ነገር ግን በዚህ ጊዜ ከዋክብት የሉም፣ ቢኖሩም መውሰድ ቀላል እየሆነ አይደለም አህል ከሌላ ክለብ ማለት ነው። ለኔ ቬኒሲየስ ትልቅ ተስፋ ያለው ይመስለኛል። በዚህ ሰዓት የባርሴሎናና የማድሪድ ልዩነት የሜሲ በባርሳ መጫወት ብቻ ነው እንጂ ሁለቱ ቡድኖች ምንም የተለየ ልዩነት የላቸውም። ኤርኔስቶ ቫልቬርዴና ባለስልጣኖች እየደበዘዘ የነበረውን የባርሴሎና የተለመደ አስተሳሰብ አሁን ሙሉ በሙሉ አጥፍተውት አዝናኙን ባርሴሎና ነጥቀውናል። ነገር ግን በረቡዕ ምሽት ባርሳ በሜሲ ታግዞም ማሸነፉ አይቀርም ብሏል። እንግዲህ ለረቡዕ ያድርሰን ስለ ጨዋታው። ከዛ በፊት ግን ስለ ሪያል ማድሪድ ወቅታዊ ሁኔታ ማንሳት ያስፈልጋል። ባለፉት 10 ጨዋታዎች ላይ አንድም ጨዋታ አልተሸነፈም። ከዛ በፊት በነበሩ ጨዋታዎች ላይ ደግሞ በርከት ያሉ ጨዋታዎች አራት ጨዋታ ተሸንፏልና 10 10ሩን እንኳን ከወሰድክ ይሄ ወቅት ላይ መሻሻል እንዳሳየ የሚያሳይ ነውና ደግሞ የወደፊቱን የዓለማችን ኮከብ ወጣቶች እያሳየን የሚገኘው ማድሪድ አሁን እና እነዚህ ወጣቶች ላይም ትኩረት አድርገን ብዙ ማውራትና ስለ እነሱ ላይ ያለውንም ተስፋ ማየት አስፈላጊ ይመስለኛል። ውድ አድማጮቻችን እስከ 5 ሰዓት ድረስ በእነዚህ ሁለት ሐሳቦች በርዕሶች እንቀጥላለን። ከ173,000 በላይ like ያለው የፌስቡክ ገጽ ካገኛችሁ በመንሱር አብዱልቀኒ ስም እሱ ነው የኛ ገጽ። በዛ በኩል መልእክቶቻችሁ ልትልኩልን ትችላላችሁ። Inbox አድርጉልን። እንዲሁም ደግሞ በየዕለቱ ከቅዳሜ በስተቀር በምናስቀምጣቸው የመወያያ ርዕሶች ላይም እንዲሁ ተሳተፉ። ምክንያታዊነት በጣም ይፈለጋል።
አዎ አድማጮቻችን አብራችሁ ናችሁ እየተከታተላችሁ ሀሳብ አስተያየት እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ስለምትቆዩ ከልብ እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
የጠቅላላ ጉባኤ ጥሪ ለወጋገን ባንክ አክሲዮን ማህበር ባለአክሲዮኖች በሙሉ። የወጋገን ባንክ አክሲዮን ማህበር ባለአክሲዮኖች 26ኛ መደበኛና 13ኛ ድንገተኛ ጠቅላላ ጉባኤዎች ማክሰኞ ታህሳስ 7 ቀን 2012 ከጠዋቱ 2 ሰዓት ከ30 ጀምሮ በአዲስ አበባ ሂልተን ሆቴል ስለሚካሄዱ በተጠቀሰው ቀንና ቦታ በስብሰባዎቹ ላይ እንዲገኙ የዲሬክተሮች ቦርድ ጥሪውን በአክብሮት ያቀርባል።
ማሳሰቢያ፣ በስብሰባዎቹ ላይ መገኘት የማይችሉ ባለአክሲዮኖች በባንኩ የተዘጋጀውን የውክልና ቅጽ ከባንኩ ዋና መስሪያ ቤት 19ኛ ፎቅ ወስደው በመሙላት ከስብሰባዎቹ 3 ቀናት በፊት ተወካይ መሾም ይችላሉ። ከሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ህጋዊ ውክልና የተሰጣችሁ ተወካዮች በስብሰባዎቹ መካፈል ትችላላችሁ። በስብሰባዎቹ ላይ የሚገኙ ባለአክሲዮኖችና ተወካዮች የታደሰ መታወቂያ፣ ፓስፖርት ወይም የመንጃ ፈቃድ ይዘው እንዲቀርቡ እናሳስባለን። የጉባኤውን አጀንዳዎች ህዳር 21 እና 28 2012 በወጡት እንዲሁም ታህሳስ 5 2012 በሚወጡት አዲስ ዘመንና ሪፖርተር ጋዜጦች ላይ መመልከት ይቻላል። የወጋገን ባንክ አክሲዮን ማህበር የዲሬክተሮች ቦርድ።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
በህብረ ዝማሬ ታጅበው በህብረ ቀለም ደምቀው ሃኮ hair spray ን ተጠቅመው ድርብ ድል ይዘው ይመለሱ። ሃኮ hair spray በተለያየ አይነት ቀለም የተዘጋጀ አንዴ ከተቀቡት በኋላ ማጥፋት የሚችሉት ለስፖርት፣ ለተለያየ ዝግጅቶች ደምቀው ይውሉበታል። በልበ ሙሉነት ውሎውን አሳምረው የሰውነት መዓዛውን በሃኮ deodorant ይጠብቁ። የቱርክ ምርት የሆኑትን ለጸጉር ጤንነትና ውበት የተመሰከረላቸው ሃኮ conditioner ና ሻምፖ በአይነትና በጥራት ይዘን መጥተናል። ምርቶቻችን በተለያዩ ሱቆች ደርሰዋል። ውበት፣ ምቾት፣ ጥራት በአንድ ምርት ሃኮ። ለበለጠ መረጃ በስልክ ቁጥር 0118 54 99 88፣ 0912 98 84 15 በመሃል መርካቶ ድር ተራ ሁለተኛ ፎቅ 295 ያገኙናል። Black Sea Trading ሃኮ።
እያሰሰ ሆ እያሰሰ ሆ የጆርካ ድግስ እዚህ ደረሰ። ታህሳስ ያሰሰውን ጆርካ የደገሰውን አይቀሩም። አምስተኛው የኢትዮ አዲስ የገና ንግድ ትርኢት በትንሹ አህጉር ሚሊኒየም አዳራሽ ከታህሳስ 10 እስከ ገና ዋዜማ ለአምስተኛ ጊዜ በምናዘጋጀው የንግድ ትርኢት የሀገራችን የውጭ ነጋዴዎች ምርቶቻቸውን በሚገርም ዋጋ ለእናንተ። በምን ንግድ ላይ ተሰማርተዋል? በኤሌክትሮኒክስ፣ በአልባሳት፣ በኮስሞቲክስ፣ በ garment፣ በፈርኒቸር፣ በቤት እቃዎች፣ በባንክና ኢንሹራንስ፣ በሪል ስቴት ወይስ አምራችና አስመጭ ኖት? እኛ ጋር ኖታ። ኢትዮ አዲስ የገና ትርኢት በግድንግዱ ሚሊኒየም አዳራሽ ምቹና ሰላማዊ፣ በአቅመው ይነግዱ ያትርፉ። ህጻናት በሚታክቱ መጫወቻዎች በሰፊው ሚሊኒየም ይቦርቃሉ። ወዲህ በበርኖስ የኛ ገና፣ ወዲያ በገና ዛፍ ፎቶ ይነሳሉ። ግድንግድ የገና ዛፍ ተተክሏል። ስጦታ ሊሰጡ አስበዋል። እኛም ገብቶናል። በሚሊኒየም ሁሌ ኮንሰርት አለ። በተወዳጁ ድምፃውያን ሸብረብ። በቀሩት ጥቂት ቦታዎች አሁን በሚሊኒየም አዳራሽ በመምጣት ይመዝገቡ። ቅድሚያ security ነው። እርሶ ቤተሰቦ፣ መኪናው አይደለም። ቀልቦ ይጠበቃል። አዎ ቀልቦ ይጠበቃል። ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ 0988 08 08 08 0974 07 07 07። ጆርካ ብሶበታል።
አድማጮቻችን ከአጋሮቻችን መልእክት በኋላ ተመልሰናል። ብስራት ስፖርት በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። በሀገር ውስጥ ጉዳይ ነው ፕሮግራማችን የምንጀምረው። የሰበታ ከተማ እግር ኳስ ክለብ ትላንት ከዲያጆ ጋር የስፖንሰር ስምምነት ፊርማ አከናውኗል። እንግዲህ ለእግር ኳሳችን ይሄ ትልቅ ብስራት ነው። ኳሳችን ምን ያህል ሰላማዊ ከሆነና የእግር ኳሱም መንፈስ እንዲህ በጠነከረ ሁኔታ እየቀጠለ ከሄደ ስፖርት ወዳዱ ደግሞ ተቋማቶችም እንዲህ ብቅ ብቅ ማለታቸው አይቀርምና ሌሎችም ክለቦች ይሄ ትልቅ ብስራት ይመስለኛል።
ማለት የመጀመሪያው አይደለም፣ ሰበታ ከተማ የመጀመሪያው አይደለም። ከአጋሮች ጋር ሲሰራ ቀደም ሲል ፋና ወጊ የሆኑ ክለቦች አሉ። በተለይ ደግሞ አሁን የቢራው ኢንዱስትሪ፣ በተለይ የቢራው ኢንዱስትሪ አሁን ከዚህ ከኤሌክትሮኒክ ሚዲያ ከ broadcast ሚዲያው ማስታወቂያ አዋጅ ከወጣበት በኋላ አሁን ያለው አንድ መንገድ ይሄ ይመስለኛል። ለማስታወቅ ማሊያ ላይ አርማውን እየለጠፉና ይሄም ከመሆኑ በፊት ግን ከአዋጁ በፊትም ግን ይሄው ኢንዱስትሪ ነው አሁን እግር ኳሱን እየደገፈ እየደገፈ ስንት እንግዲህ 6 7 ክለቦች አይደል አሁን ራሱ ሰበታን ጨምሮ በቢራ ማስታወቂያዎች ደረታቸው ስፖንሰርነት የሚሰሩት።
ስፖንሰርነት
እንግዲህ ቅዱስ ጊዮርጊስ አይለጥፍም፣ ግን ከ backroom አጋሮቹ አንዱ እንደሆነ ይታወቃል። ስለዚህ ቢጂአይ ኢትዮጵያ ማለት ነው። ስለዚህ ይሄ ነገር አዲስ አይደለም፣ ግን ክለቦቻችን ቀስ በቀስ በጣም በጣም በኤሊ ፍጥነትም ቢሆን የ sponsorship ነገር እየገባቸው የመጣ ይመስለኛል። አሁን በደንብ ሙሉ ለሙሉ ገብቷቸዋል ብዬ አላምንም። ሙሉ ለሙሉ ከገባቸው ከስፖንሰሮች ጋር ስትፈራረም የምታገኘውን ገንዘብ ብቻ ሳይሆን ማሰብ ያለብህ የምትሰጠውንም አገልግሎት አብረህ ማሰብ አለብህ። የዛን ያህል ሊያስጨንቅህ ይገባል። ገንዘቡን እንደምትፈልገው ሁሉ በአይነትም የምታገኘውን ድጋፍ እንደምትፈልገው ሁሉ አንተም ለአጋሬ ምን አድርጌለታለሁ፣ አጋሬ ለወደፊቱ ከኔ ጋር ረጅም ጊዜ እንዲቆይ ምን ላድርግለት ብለህ professionally ማሰብ አለብህ፣ መጨነቅ አለብህ። አሁን በሀገራችን ብዙ ቦታ ስመለከት ስፖንሰሮች እንደ እርዳታ ነው፣ ገንዘብ ይሰጣሉ። ከዛ እነርሱ የሚፈልጉት ነገር ግን ሲደረግላቸው አታይም።
ክትትልም የሚያደርጉ አይመስለኝም።
አዎ ይሄ ነገር ሁሉ ነገራችን rethinking ይፈልጋል። ሁሉ ነገር አስተሳሰባችንን ከዜሮ መጀመር አለብን። ከዚህ በ partnership በዚህ በስፖርት ቢዝነስ ላይ ያለንን ሐሳብ የውል አፈጻጸም፣ የተዋዋልከውን ውል እንዴት ነው በአግባቡ ሳላዛንፍ ምፈጽመው፣ እንዴት ነው አጋሬ የበለጠ ከኔ ጋር አብሮ በደንብ የሚታየው የሚለውን ነገር ማሰብ እንደገና ማሰብ ያስፈልጋል። ክለቦች አሁን ያሉበት አካሄድ professional አይደለም። ማሊያ ላይ ትለጥፋለህ፣ ገንዘቡን ታገኛለህ። ከዛ እኔ partner sponsor አለኝ partner አለኝ ብለህ ትናገራለህ። ከዛ ውጪ አንዳንድ ስብሰባዎች ላይ ምልክቱን ልትመለከት ትችላለህ። ከዛ ውጪ የለም። አሁን ምንድነው በኢትዮጵያ ቡና በኩል አጋሩ በጣም የተጠቀመበት ትልቁ ነገር replica ማሊያዎችን በብዛት አምጥቶ ለገበያ ያቀርባል። በሽያጩ ክለቡ እንዲጠቀም በገቢው ግን ደግሞ replica ማሊያው ላይ ደግሞ ያ ማስታወቂያ ስላለ በስቴዲየም ውስጥ በሚደረገው ጨዋታ ሜዳ ላይ ብቻ ሳይሆን ያ ማሊያ በገባበት ሁሉ ማስታወቂያው ይታያል። በገባበት በየቤቱ፣ በየሰፈሩ፣ በየአካባቢው፣ በየክልል ከተሞች ደጋፊው በሄደ ቁጥር ይታያል። እና ይሄ አይነተኛ የሆነ የራሱ ጥቅም የማስታወቂያ ጥቅም ይሰጠዋል። ከዛ ውጪ ግን partner ኦች ከዚህ በላይ መጠቀም አለበት፣ ከዚህ በላይ አብሮ መታየት አለባቸው። እና አሁን በአዋጁ መሰረት ስቴዲየም ውስጥ ቢልቦርዶችን መስቀል አትችልም። ወይም ደግሞ LED perimeter የሚባለው ይሄ በሜዳው ዙሪያ ላይ ኤሌክትሮኒክ የሆነ ማስታወቂያ ሰሌዳ አስቀምጠህ እየቀያየርክ ማስተዋወቅም አትችልም። እዚህ ጋር ትንሽ ግር የሚሉ አንቀጾች አሉት ድንጋጌው በራሱ። እና ይሄኛው ግን አሁን በማሊያው ላይ ግን አሁን ክለቦች እየተጫወቱ ስለሆነ ለጥፈው ዲያጂዮ በአንዱ ምርቱ መጥቷል። እንግዲህ ውድ አድማጮች Brand ኦችን መጥቀስ ህጋዊ መብት የለንም አሁን በዚህ ሰዓት። ስለዚህ በእናት ኩባንያው ነው ስምምነቱን እዚህ ጋር መግለጽ የምንችለው። እና ዲያጂዮ ሌሎችም አልኮል ያልሆኑ ምርቶችንም ያመርታል እንደምታውቀው። ከሰበታ ከነማ ጋር አብሮ ለመስራት ትላንትና በኢንተርኮንቲኔንታል ስምምነት ፈጽሟል እና ይሄ በጣም ጥሩ ነገር ነው። ለክለቡ እንደ በጣም ተንከባክቦ ሊይዘው የሚገባ ስምምነት ነው። ለመጪዎቹ 4 ዓመታት በድምሩ የ18.4 ሚሊዮን ብር ስምምነት ነው። እንግዲህ 14.4 በ cash፣ 4 ሚሊዮን ደግሞ በአይነት ማለት ነው። እንግዲህ 4 ሚሊዮን በአይነት ሲባል እንደተገለጸልን ከሆነ ከኩባንያውና ከክለቡ ከፍተኛ ኃላፊዎች ይሄ ድርጅት ስካርፎችን፣ ኮፍያዎችን፣ ማሊያዎችን፣ ለደጋፊ ማሊያዎችን እነዚህን ሁሉ ሰርቶ ለክለቡ ይሰጣል። ያንን ሸጦ ክለቡ ደግሞ ሌላ ገቢ እንዲያገኝበትና ደጋፊውም ደግሞ በእነዚህ merchandise ኦች እየተጠቀመ ክለቡን እንዲደግፍ የማድረጊያ መንገድ እድልም ስለሚፈጥርለት ማለት ነው። ያ በአይነት እንግዲህ 4 ሚሊዮኑ በአይነት ተሰጥቶት ያው ገቢው ግን ዞሮ ዞሮ ለክለቡ ነው። 14.4 ሚሊዮን ብሩ ደግሞ በ4 ዓመት ተቆራርጦ የሚከፈል ነው። ለምሳሌ በዚህ ዓመት ሰበታ ከተማ ከሜዳው ውጪ እየተጫወተ ነው የሚገኘው። የሜዳውን ጨዋታ home match ኦቹን ራሱ በሜዳው እየተጫወተ አይደለም። የኢትዮጵያ ፕሪሚየር ሊግን የሚመራው የሊግ አብይ ኮሚቴ ስቴዲየሞቹን ደህንነታቸውን እና አመቺነታቸውን ለደህንነት አመቺ መሆናቸውን ለመቆጣጠር ባወጣው መመዘኛ መሰረት ወድቋል ስቴዲየሙ። ስለዚህ ስቴዲየሙ መሻሻል አለበት፣ ሜዳውን መስተካከል አለበት ተብሎ የቤት ስራ ተሰጥቷቸዋል ከሊግ አብይ ኮሚቴው። እንግዲህ እዚያ የሊግ አብይ ኮሚቴ ውስጥ ራሳቸው ክለቦች የመሰረቱት ስለሆነ ዞሮ ዞሮ ሰበታም ሌሎችም ሜዳቸው አላለፈም የተባሉ ክለቦችም የተቀበሉት ውሳኔ ነው። ይልቅስ ምንድነው ክለቦቹን ሜዳቸውን እንዲሰሩ፣ እንዲያሻሽሉ፣ ስቴዲየሞቻቸውን የበለጠ ለደህንነት አመቺ እንዲሆኑ በማድረግ ስራ ላይ እንዲጠመዱ ስላደረገ ይሄ ጥሩ ውሳኔ ነው ብለናል። እኛም በጣም ጥሩ ውሳኔ ነው። ለዚህ ነው እነሱም ተቀብለውት ይኸውልህ ከአዲሱ partner ኣቸው ጋር በመሆን ሜዳውን አሁን መስራት ጀምረዋል። ትላንት እንደተገለጸልንና እንዲሁም የደጋፊ ማህበሩ ሊቀመንበርም ንግግር ሲያደርጉ ይሄንን አቶ ከድር ወዳጆ ይህንን በአጽንኦት ገልጸዋል። እንደው ከ partner ኣችን ከክለባችን ጋር ተባብሮ ሜዳውን እየሰራልን ነው። ክለባችን ከሜዳ ውጪ እየተጫወተ ነጥብም የመጣል እድሉንም እያሰፋ ስለሆነ እባካችሁ ቢበዛ እንደው ሁለተኛ ዙር ላይ እንኳን አድርሱልን ብለው ተማጽኖ ሲያቀርቡ ነበርና partner ኦች ካሉ የግዴታ የክለቡን ባለቤት የማዘጋጃ ቤቱን ወይም የመንግስት የልማት ድርጅት ወደዛ ታይም የሚመጣውን ገንዘብ ለበጎ ነገር መዋል ትችላል። እኔ እንዲያውም ትላንት ከሰበታ ከተማ መግለጫ የተረዳሁት አንድ ጥሩ ነገር ስፖንሰሮችን በመጀመሪያ ለዚህ ለዕለት ተዕለቱ ወጪ ገቢውን ለዕለት ተዕለት ወጪ ከማዋል ይልቅ የስፖንሰሩን ገቢ እንደዚህ አይነት ለ facility ልማት ቢያውሉት በጣም መልካም ነው ብዬ አሰብኩኝ። የቀረበው ማብራሪያ ላይ ይሄ ጥሩ ሐሳብ ነው። ክለቦቻችን ስቴዲየም ለመገንባት የ mega project ነው፣ አይችሉም። ስፖንሰሮቹም በአንድ ጊዜ 400 500 ሚሊዮን ብር ክፈል ብትለው ይሄ የሚሆን ነገር አይደለም። የገበያ ዋጋውን ማየት አለብን። የእግር ኳሱን ማየት አለብን። የገበያ ዋጋው ገና ነው፣ በጣም የወረደ ስለሆነ እንደዚህ አይነት በጣም ከፍተኛ ትልቅ ፕሮጀክት መደገፍ የሚችል ገቢ ማምጣት አይችልም አንድ ስፖንሰር አንድ በኢትዮጵያ እግር ኳስ ላይ። ባይሆን ግን ሜዳዎችን ግን በዘመናዊ መልኩ በማሰራት ሜዳና ስቴዲየም ልዩነት አለ። ይኸውልህ ሜዳ መጫወቻ ሜዳው ነው፣ turf ኡን ነው የምልህ። ተጫዋቾች እንደ ልብ እንዲጫወቱ የሚያስችል፣ ለጉዳት እንዳይጋለጡ የሚያስችል፣ ጥሩ ጨዋታም ለማየት ትችል ዘንድ ያስፈልጋል ጥሩ ሜዳ አይደለም። አለበዚያ ኳሱ በአግባቡ አይሄድም እና አንዱም እንዲያውም የካሳይም አንዱ ፈተና ይሄ ይሆናል ስንል ነበር አይደል? ይሄን የካሳይ ብቻ ሳይሆን ኳስን ልቆጣጠርና ልጫወት የሚሉ ቡድኖች በቅብብል ላይ ሜዳ በጣም ያስቸግራቸዋል። እዚህ ያለው ብሔራዊ ስቴዲየም እንኳን ችግር ፈጥሮ ነው አሁን ከዚህ ካፍ ደረጃውን የነሳው እንደምታውቀውና ሜዳውን ለማሰራት ያን ያህል የተጋነነ ወጪ አይጠይቅም እና ሁሉም ክለቦች እንደውም ስፖንሰሮቻቸው ራሳቸው በዚህ በኩል በአስገዳጅ ስምምነት ቢመጡ ደስ ይለኛል። አዳዲስ ኮንትራቶች በሚፈረሙበት ጊዜ ይሄን ያህል ገንዘብ እሰጣችኋለሁ፣ ከዚህ ገንዘብ ላይ ግን ይሄን ያህሉን ግን ለሜዳው ማስተካከያ እናውላለን። አሁን አንድ ስቴዲየም ለሁለት የሚጠቀሙ እንደ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና ሌላ ድርድር ይጠይቃል። ይሄን ለማድረግ ከራሱ ከፌዴሬሽኑ ጋር ከክለቦቹም እርስ በርሳቸው። ነገር ግን አንድ ሜዳን አንድ ስቴዲየምን ለብቻ የሚጠቀሙ የክልል ክለቦች ግን ይህንን ማድረግ ይችላሉ። ምናልባት ባህር ዳር፣ አዋሳ፣ መቀሌ አይመለከታቸው ይሆናል። ግን የእነርሱ ሜዳ ቢሆን ገና ዘመናዊነቱን ዘመናዊ ደረጃው ላይ አልደረሰም። ይሄ artificial ኡ ሜዳ እሱ አይመከርም። እንደምታውቀው ፕላስቲኩ ብዙ ጨዋታዎች እንድታደርግ አይመከርም። ለተጫዋቾች ጉዳትም ያጋልጣል።
ተጫዋቾች ጉልበት
በተጨማሪ ደግሞ አብዛኛዎቹ ጨዋታዎች 9 ሰዓት ስለሚደረጉ ከሰዓቱ ሐሩር ፕላስቲኩን በጣም ስለሚያግለው ሙቀቱ ተመልሶ ወደ ተጫዋቹ ይመጣል። ተጫዋቹ ደግሞ ካለው የከባቢው የ atmosphere ኡ የሙቀት መጠን በተጨማሪ ለሌላ ሙቀት እንዲጋለጥ ያደርገዋል። ምን ማለት ነው? ይሄ ደግሞ ተጫዋቹ ብዙ እንዲያልበው ያደርጋል። ይሄ dehydration ወይም የሰውነትን ፈሳሽ በቶሎ የመጨረስ አደጋ ውስጥ ይጥለዋል ማለት ነው። እንደዚህ ከሆነ ደግሞ ተጫዋቹ ሰውነት ውስጥ ያለውን ፈሳሽ በቶሎ የሚጨርስ ከሆነ perform ማድረግ አይችልም። በጣም ይደክማል። ገባ? ተያያዥ የሆነ የራሱ ችግር አለ። እነ ፊፋ ይህንን የፕላስቲክ ሜዳ የ synthetic ሜዳዎችን እንድንጠቀምበት የሰሩልን በከሰዓት ሐሩር 9 ሰዓት ፀሐይ ላይ አይደለም። ጨዋታዎች ምሽት ላይ ይደረጋሉ ቀዝቀዝ ባለበት ሰዓት በሚል ነው። አለበለዚያ ግን እዛ ተቀምጠህ እንኳን ከአንዳንድ ተጫዋቾች አሰልጣኞች ስሰማ ይሰነፍጥሃል፣ ያፍንሃል፣ የፕላስቲኩ ፀሐይ ሲነካው ማለት ነው። ይሄ መታሰብ አለበት። ለሌላም ነገር ይዳርጋል፣ performance ላይ የሚያሳድረው ተጽዕኖ አለ እንጂ አሰራሩ ከዚህ ከተፈጥሮ ሜዳ ላይ አሁን ከምንጠቀምበት አባጣ ጎርባጣ የተሻለ ነው። ግን የተፈጥሮ ሜዳ ሆኖ ደግሞ በጥሩ ሁኔታ ይሰራ ዘንድ ከሀገር ውስጥ ባለሙያዎች ከሌሉ ከውጪ ባለሙያዎች ጋር መነጋገር ያስፈልጋል። አንዴ ከሰሩልህና እንክብካቤውን እንዴት መንከባከብ እንዳለብህ ስልጠና ከሰጡህ ከዛ በኋላ ያንተ ፋንታ ነው። ሳሩን ማጨድ፣ ቀለሙን መቀለም፣ ግን ለተጫዋቾች እንዴት አመቺ እንደሚሆንላቸው እና ስፖንሰሮች ለ facility development ገንዘባቸው እንዲውል ከክለቦች ጋር ልክ በዚህ መልኩ እየተነጋገሩ ቢሰሩ በጣም ጥሩ ነው ብዬ አስባለሁ። አለበለዚያ ግን ዛሬ ነገ ለምታወጣው ወጪ የሚሆን ከሆነ ገንዘቡ በኖ ነው የሚጠፋው። እንደውም እንዴት እንደተጠቀምክበትም አታውቀውም። ከኪስ ይጣ ካዝና ባዶ ይሆናል። እንደገና ሌላኛውን የኮንትራት ዓመት ወይ ደግሞ ሌላኛውን የመክፈያ ሰዓት ነው የምትጠብቀውና ይህ በቅጡ ኮስተር ብለን መመልከት ያለብን ጉዳይ ነው የሚሆነው። Facility የምንጫወትበት የማዘውተሪያ ስፍራው አመቺ አለመሆን የሚያሳጣን ነገር በጣም ብዙ ነው፣ በጣም ብዙ እና እዛ ላይ ትኩረት ማድረግ ያስፈልጋል። ለምንድን ነው የእግር ኳስ ባለስልጣኖቻችን ላይ እዚህ ላይ ትኩረት ማያደርጉት?
ትኩረት
እኔ ሁል ጊዜ እንቆቅልሽ የሚሆንብኝ ጥያቄ ነው።
ዋናው የቲያትር መድረኩ።
አዎ፣ እና እንደዚህ ስለተገደድክና ስለታገድክ ስለ ሜዳው ስለታገደ ብቻ አይደለም ማዘጋጀት ያለብህ፣ ለራስህም ተጫዋቾችና ለቡድንህም ጨዋታ ሲባል አመቺነቱ እንዴ አሁን ሰበታ በጣም አመቺ ሜዳ ቢሰራ እንገር ቅርብ ነው ለአዲስ አበባ አይደል? ለመሃል ከተማው ቅርብ ነው። ለወደፊቱ አታውቅም። ለሌሎች ለብሔራዊ ቡድን ሁሉ ሊያከራይ እኮ ይችላል ሜዳውን። ያም ሌላ ገቢ ያስገኝልሃል። ሜዳው ጥሩ ከሆነ የውጪ ቡድኖች ሲመጡ እዚህ እዛም ሊሰራ ይችላል። ከቅርበቱ አንፃር ሊሰሩ ይችላሉ። ገባህ? እና እንደዚህ አይነት ጥቅሞች አሉት። ሜዳችንን ቀስ በቀስ በአንድ ጊዜ መስራት አቅም የለንም ወደ ስቴዲየምነት መቀየርና ቀስ በቀስ ግን ደረጃ በደረጃ አስፈላጊ አስፈላጊ ነገሩን እየሰራ እየሰራ ማሳደግ ትችላለህ። የልምምድ ሜዳዎች ለምሳሌ የልምምድ ሜዳዎች ላይ ትኩረት አይደረግም። አሁን ባለፈው በኢትዮጵያ ቴሌቪዥን ስፖርት ፕሮግራም ላይ ድሬዳዋ ከተማ የሚሰራበትን የልምምድ ሜዳ ስመለከት ነበር። እኔ ድሬዳዋ ሄጄ አላየሁም፣ ግን ፊልሙ ላይ ስመለከት የሚሰሩበት ሜዳ ይሄ ሜዳ አይደለም። ይሄ ለእግር ኳስ ተጫዋቾች ሰፈር ውስጥ እንኳን በቅጡ የምትጫወትበት አይደለም። ግማሹ ሳር የለውም፣ ተጋግጧል፣ ምን ብሏል። ለምንድን ነው ክለቦች ይሄን ያህል ገንዘብ ሲያወጡ ለዓመታዊ በጀታቸው ሜዳቸውንና ልምምድ ሜዳቸውን የማያስቡት ለምንድን ነው?
ዝውውር
ሁልጊዜም ቅዱስ ጊዮርጊስ ላይ የማነሳው ጥያቄ ይሄ ነው። ሁልጊዜም የይድነቃቸው ተሰማን የክብሩ አቶ ይድነቃቸው ተሰማን የቢሾፍቱን አካዳሚ ወደ 70 ሚሊዮን ብር አውጥተው ገንብተዋል። ስራ ሙሉ ለሙሉ አልጀመረም። በአካዳሚ ስራ አልጀመረም።
እስከምናውቀው እንግዲህ መጀመራቸውን ስላላሳወቁን ዘላለም የራሱ ጥያቄዎች ሲነሱበት ነበር አይደለ? Outsource ያደረጉት ድርጅት ከሀገሪቱ ወቅታዊ ሁኔታ ጋር ለመስራት ትንሽ እንደተቸገረ ተገልጾ የስፔኑ ኩባንያ መሄዱ ይታወቃልና አካዳሚ መገንባት በጣም ጥሩ ነገር ነው። ነገር ግን ከዛ በፊት በጣም ቅድሚያ የሚሰጣቸው አንገብጋቢ ጉዳዮች አሉ። ቅድሚያ የሚሰጣቸው ስል ደግሞ በየዕለቱ የምትጠቀምበት የልምምድ ሜዳ ከከተማ ካልወጣህ በስተቀር ለጨዋታ ልምምድ ካለ አዲስ አበባ እስካለ ድረስ ቡድኑ የሚጠቀምበት ሜዳ ተከራይቶ ነው የሚጠቀም እና ደግሞ ደረጃው እንክብካቤው ምኑ አንድ የሙሉ ሰዓት ክለብ የሚፈልገው አይነት ነው ማለት አይቻልም። መጠነኛ መሻሻሎች ቢደረጉበት እና ይሄ መሆን የለበት። እንደ አቅማችን ጥሩ facility እንዲኖረን ክለቦች ማሰብ አለባቸው። ተጫዋቾች ልምምድ የሚሰሩበት ቦታ፣ ተጫዋቾች ጨዋታቸውን የሚያደርጉበት ሜዳ፣ እነዚህ በጣም ወሳኝ ናቸው እና የዚህ የሰበታ እና የዲያጂዮ ስምምነት የመጀመሪያው ዓመት ላይ ይሄ እንዲደረግ መታሰቡ በጣም ጥሩ ነገር ነው ብዬ ነው የማስበው። በተጨማሪም ክለቡን እንግዲህ በመግለጫው ላይ እንደተገለጸው ከሆነ የከተማዋ ከንቲባ ብርሃኑ በቀለ፣ የክለቡ ፕሬዚደንት አቶ ኦልሳ ለገሰ እንደገለጹልን ከሆነ አንድ በጋዜጣዊ መግለጫ የክለቡ ፕሬዚደንት ነው ጥያቄና መልስ ያደረግንላቸው። የከተማው ከንቲባ ደግሞ የክለቡ የበላይ ጠባቂ ስለሆኑ በስነ ስርዓቱ ላይም ንግግር አድርገው ነበርና ሁለቱም እንደገለጹት አሁን ወደ ፕሪሚየር ሊግ የመጣ ክለብ ነው ዘንድሮ ከ2002 በኋላ ለመጀመሪያ ጊዜ ነው እና በአዲስ መልክ ክለቡ የሚዋቀርበትን ስልት እየነደፍን ነው። እንዲያውም ምንድን ያሉት ከንቲባው የአሰራርና የስልት ለውጥ በማድረግ ነው ያሉት ቃል በቃል የአሰራርና የስልት ለውጥ ምን ማለት ነው ይሄ ስንል የክለቡ ፕሬዝዳንት መዋቅራዊ ለውጦችን እያደረግን ክለቡ ራሱ ገቢው በገቢ ራሱን እንዲችል ለማድረግ እዚህ ፉሪ አካባቢ አንድ ትልቅ የንግድ ተቋም ህንጻ ለመገንባትና ያንን ህንጻ ደግሞ ለክለቡ ገቢ እንዲውል ለማድረግ ከዛም የሚገኘው ገቢ ማለት ነው በብድሮች ብድርን በማመቻቸት ይሄንን ሰርተን ክለቡ ሌላ የገቢ ምንጭ እንዲያገኝ የማድረግ ስራ አስበናል አሉ። ከዚህ እቅድ በተጨማሪ ሌሎችም የገቢ ምንጮችን አስበናል ብለዋል እና አንዱም ይሄ ስፖንሰር ገቢ ነው ብለዋል። ይሄም በጣም ጥሩ የምትለው ነገር ነው። ምንም የሚወቀስ ነገር የለውም። ሁሉም የሚበረታታ ነው። ዘላለም ግን አሁን ለሰበታ ከተማ እግር ኳስ ክለብ ኃላፊዎች የምንገልጸው አሁን ስፖንሰራቸውን በአግባቡ መያዝ አለባቸው። የበለጠ ይኸውልህ partner ኡ እንዲደሰት ለማድረግ ሌሎች በጣም ስልታዊ የሆኑ strategical የሆኑ የማስታወቂያ ዘዴዎችን መጠቀም ያስፈልጋል። በአዋጅ የተከለከሉት እንዳሉ ሆነው ምርቱ በራሱ ክልከላ ስለተጣለበት እንደ ልቡ ማስተዋወቅ ስለማይችል ገደብ አለበትና ያንን ገደብ ግን ተጠቅመህ በዛ ክፍተት ከክለቡ ጋር አብሮ የሚሰራበትና የበለጠ ከሰበታ ከተማ ከሚለው ስም ጋር አብሮ እንዲጠራ ከቡድኑ ጋር እንዲጠራ ማድረግ የበለጠ ሌሎች partner ኦችንም መሳብ ያስችላል እና በሱ የቀኑ ሌሎች ሊመጡ ይችላሉ። ሌሎች ስለ ተመሳሳይ ኢንዱስትሪ ላይ ያሉ አይደሉም። ሌሎች እንደ ልብ ደግሞ የምታስተዋውቃቸው በአዋጅ ክልከላ ያልተጣለባቸው ሌሎች ድርጅቶችም መጥተው በስፖንሰርነት ሊመጡ ይችላሉ። አሁን ደበላልቄዋለሁ አይደል? ውድ አድማጮች፣ ፊፋ ምን ይላል? Partner ኦች ሚላቸው አሉ፣ ስፖንሰሮች ሚላቸው አሉ። Partner የሚላቸው በጣም በ4 ዓመት ውስጥ በቢሊዮን ገቢ የሚያስገኙለት ትልልቆቹ ኩባንያዎች ናቸው። ከዛ ደግሞ አነስ ያለ visibility የሚሰጣቸው ወይም የመታየት የሚታዩበት ቦታ አነስ ያለ ቦታ የሚሰጣቸው ሌሎች ደግሞ ስፖንሰሮች አሉት እና እንደዚህ እያደረክ መስራትና ገቢን ማሳደግ ያስፈልጋል። ምክንያቱም ይሄ በመንግስት ምንድነው በጀት የሚተዳደሩ ክለቦችም የራሳቸው ጥያቄ አላቸው። አንድ ቀን ይሄ plug ከተነቀለብን ምንድነው የምንሆነው ብለው ማሰብ አለባቸው እና የከተማ ማዘጋጃ ቤቶችም ክለቦች እንዲደራጁ የበለጠ እንዲያድጉ develop እንዲያደርጉ በተለያየ መንገድ ጎን ለጎን ሊረዷቸው ይገባል። ቀስ እያለ እግር ኳስ ክለቡ በገቢ ራሱን ችሎ ከማዘጋጃ ቤቱ የሚወጣበት እድል የረጅም ጊዜ እቅድ እንዲኖር በማድረግ እንዲህ በ facility በመስራት የገቢ ምንጮች የሚያገኙበትን እድልን በመፍጠር ሌሎች ሌሎችንም በማድረግ እንዲዘጋጁ እንዲደራጁ ማድረግ፣ እንደ professional ክለብ develop እንዲያደርጉ ማድረግ የክለብ ባለቤቶቹ የማዘጋጃ ቤቶቹም ስራ ነው። ስፖንሰሮች ሲመጡ ደግሞ አንዱን ስፖንሰር በደንብ ስታስደስተው ሌላኛውም ይከተላል። ያን ስታስደስተው እንዲሁም ለሌሎቹም ክለቦች በፕሪሚየር ሊጉ ላይ ላሉ ለሀገራችን ክለቦች ምሳሌ የሚሆን ነገርም ትፈጽማለህ። ስለዚህ ሁሉም በእጁ ነው ያለው። አሁን ትላንት ስምምነቱ ተፈጽሟል። ስምምነቱን ሌሎች ቦታም ሲፈጸም አይተናል። እንዲህ አይነት ስምምነት ግን ሌሎች ክለቦች ከተጠቀሙበትም ይልቅ በተለየ መንገድ partner ኡን በማስተዋወቅ partner ኡ ደስተኛ እንዲሆን በማድረግ ሌሎችን መሳብ የእነርሱ ስራ ነው። አሁን በር ተከፍቶላቸዋልና ለወደፊቱ ደግሞ ከ4 ዓመት በኋላ ይሄ partner ደስተኛ ከሆነ ክፍያውን ሊጨምር ይችላል። ክፍያውን ሊጨምር ይችላል። አሁን እኮ የማስታወቂያ ብቻ አይመስለኝም፣ የማህበራዊ ግዴታም አለባቸው ትልልቅ ኩባንያዎች እንደምታውቀው። እንደውም የኩባንያው አንድ ኃላፊ እንደገለጹልን ከሆነ ከአካባቢው ማህበረሰብ ጋር emotional attach ስሜታዊ ትስስር ለመፍጠርም ሰበታ ከተማ እግር ኳስ ክለብ በራሱ አንድ ኃይል፣ አንድ መሳሪያ ነው፣ አንድ መግቢያ በር ነው። ስለዚህ ይህንን ማስበን ነው የገባ ነው ብለዋል። ይሄም ጥሩ ነው። እዛ አካባቢ ያሉ ሌሎችም ትልልቅ ኩባንያዎችም ቀስ እያሉ ይህንን emotional attachment ወይም ስሜታዊ ትስስር በመፈለግ ክለቡን በዚህ መልኩ ሊጠጉ ይችላሉና እንደዚህ መነገሩ ሌሎችንም የሚጋብዝ ነው ብዬ አስባለሁ። ቀስ በቀስ ግን ስፖንሰሮች እየበዙልን ነው። አሁን ደግሞ ዛሬም ልናገረው፣ ሰበታ ከተማ እግር ኳስ ክለብን ጨምሮ ሌሎቹም የፕሪሚየር ሊግ ክለቦች ዛሬም ላስታውስ፣ አንድ ነገር በሀገራችን ካልተደጋገመ የሚሰማ አይመስለኝም። አሁንም በራችሁ ላይ የቴሌቪዥን ሽያጭ መብት ገቢ ቆሟል። በራችሁን ሊያንኳኳ ቀርቧል። ሁላችሁም ክለቦች እና ለቴሌቪዥን የሚመች ነገር ፍጠሩ። ይሄ አሁን ይኸውልህ ሚስጥር አይደለም። ይሄ እየተሰራ ያለው ነገር ስለማውቀው ነው። ውስጥ ውስጡ ምን እንደታቀደ ስለማውቀው ነው። እነዚህ የአውሮፓ ወይም ደግሞ የዲኤስቲቪ ራሱ ሊጉን ልግዛ እያለ ነው። በገንዘብ ላይሆን ይችላል ነው ሊሆን ይችላል ላይሆን ይችላል፣ እሱ አላውቅም። ግን ሌላ ካናል ፕላስም መጥቷል። ሌላ የሀገር ውስጥ ቻናሎችም እናስተላልፍ ካሉ ሁሉም በጨረታ ነው የሚለየው። ያኔ ክለቦች ለመጀመሪያ ጊዜ properly የቴሌቪዥን መብት መሸጥ ይጀምራሉ ማለት ነው። ይሄንን ይኸውልህ በትንሹ ትጀምርና እያሳደግክ እያሳደግክ ትሄዳለህ። የምታሳድገው ግን ሁሉ ነገር አመቺ ስታደርግ ነው።
አዎ ሜዳውን ጀምሮ ዳራው
እነዚህ አዎ እነዚህ ኩባንያዎችም የቴሌቪዥን ኩባንያዎችም ደስተኛ ሲሆኑ ነው። አለዚያ ገንዘባቸውን ወስደህ ግን ሌላ ካሜራ ሌላ ቴሌቪዥን ጣቢያ ካሜራ የምታስገባባቸው ከሆነ፣ መብታቸው ማታስከብርላቸው ከሆነ፣ በጣም ኋላ ቀር የሆነ አማተር የሆኑ ስህተቶችን የምትሰራ ከሆነ ይሸሻሉ። እና ደግሞ ከአንተ ጋርም ሲፈራረሙ ገንዘብ የሚሰጡ ከሆነ እነዚህ ነገሮች ሁሉ እንደ ኮንትራት አንቀጽ በአንቀጽ ጽፈው ነው ይሄንን ካጠፋህ እንደምትቀማ። እና ምን ልልህ ነው፣ ጨዋታዎችን በቴሌቪዥን ለማስተላለፍ ካሜራዎች የሚቆሙባቸው ውድ ካሜራዎች የሚቆሙባቸው platform ኦችም ያስፈልጋሉ። ካሜራዎቹ ደህንነታቸው የተጠበቀ እንዲሆን ምቹ ሁኔታ ይፈልጋል ቴሌቪዥን ጣቢያ። እና ለዚህ ሁሉ ይሄ የሊጉ አብይ ኮሚቴ ከአብይ ኮሚቴው ሰብሳቢ ጋር በዚህ ጉዳይ ላይ ተነጋግረናል ቁጭ ብለን፣ ማለት በካናል ፕሉስ በኩል ማለት ነው። እና ራሳቸውን እንዲያዘጋጁ ሌሎች ክለቦችን ሊነግራቸው ይገባል ያ ኮሚቴ። ይሄ ከሆነ ይኸውልህ አሁን ስፖንሰሮች ቀስ እያሉ እየመጡ ነው። ቴሌቪዥን መብት እንደዚህ እንሸጣለን። Strategical ከሆነና ወጪዎችን በጣም የሚቀንስ ከሆነ ደግሞ ውድድሩ መቀነስ የሚቻል ቢሆን የበለጠ ክለቦቻችን ገቢያቸው እየጎለበተ ወጪያቸው እየቀነሰ ይመጣልና ያ ደግሞ እግር ኳሳችን በአጠቃላይ ያሳድገዋል። ፉክክሩ ገበያው ላይ የሚኖረው ፉክክር እኔ በልጣለሁ እኔ በልጣለሁ የሚለው የጥራት ፉክክር ይሆናል። ያኔ ብዙ ክለቦች ሊወጡልን ይችላሉና እንዲህ አይነት እድሎች ይኸውልህ ይሄ ዘመን ሰጥቶናል። ከ15 ዓመት በፊት እንዲህ አይነት እድል የለም አልነበረም። ቢኖር አንዳንድ ክለቦች ላይ ነው ብቅ ማለት ጀምሮ አይደል? የኢትዮጵያ ቡና አንዴ ከማን ነው ከሁለት መኪና ምልክቶችን የመኪና አምራች ኩባንያዎችን ለጥፎ ይጫወት ነበር፣ BMW እና አስታውሳለሁ። ከዛ በኋላ ከዛ በፊት ግን ብዙም አይታወቅም ይሄ ነገር። አሁን ግን ስር እየሰደደ ልማድ እየሆነ መጣ። ይሄንን ልማድ ነው እንግዲህ ወደ ዘመናዊነት የምትቀይረው ዘላለም።
እና እግር ኳስ ክለቦቻችን በጣም ሊያስቡበት ይገባል። የሰበታ ከተማ እና የዲያጆ ውል ታዲያ ይበል የሚያሰኝ በኢትዮጵያ እግር ኳስ ላይ አሁን እየታዩ ካሉ ጥሩ ነገሮች አንዱ ነው ብዬ ነው የምደመድመው።
አዎ እንግዲህ የመንግስት ክለቦችም ከጥገኝነት ወጥተው ራሳቸውን የሚችሉበት ዘላቂ የሆነ ነገር የሚፈጥር ስለሆነ ለሌሎችም ክለቦች አርአያ የሚሆን ነው። እንግዲህ ክለቦች ደግሞ አያያዛቸውን ማሳመር አለባቸው። ያ ክለብ ብቻ ሳይሆን ሌላ ተቋም እንዲመጣ የነሱ ለዚህ ተቋም ይሄን ለደገፈኝ ተቋም ምን እያረኩለት ነው፣ ምን ያህል እሱ ተጠቅሟል የሚለውን ነገር ደግሞ ታሳቢ ማድረግ ስራዎችን መስራት አለባቸውና ጥሩ ዜና ነው።
ጥሩ ስምምነት ነው።
አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። አብራችሁን ስለሆናችሁ እጅግ በጣም ከልብ እናመሰግናለን። ከአጋሮቻችን መሃል አንዱ ወጋገን ባንክ ነው። የወጋገን ባንክ አክሲዮን ማህበር የባለ አክሲዮኖች 26ኛ መደበኛና 13ኛ ድንገተኛ ጠቅላላ ጉባኤዎች ማክሰኞ ታህሳስ 7 ቀን 2012 ዓ.ም ከጠዋቱ 2:30 ጀምሮ በአዲስ አበባ ሂልተን ሆቴል ስለሚካሄዱ በተጠቀሰው ቀንና ቦታ በስብሰባዎቹ ላይ እንዲገኙልን የዲሬክተሮች ቦርድ ጥሪውን በአክብሮት ያቀርባል። የጉባኤዎቹ አጀንዳዎች የሀ የባለ አክሲዮኖች 26ኛ መደበኛ ጠቅላላ ጉባኤ አጀንዳዎች የጉባኤው ጽህፈት ቤት አባላትን መሰየምና አጀንዳዎችን ማጽደቅ፣ አዳዲስ ባለ አክሲዮኖችን መቀበል፣ የአክሲዮኖች ዝውውርን ማሳወቅ፣ እንደ አውሮፓውያን አቆጣጠር የ2018-19 የስራ ዘመን የዲሬክተሮች ቦርድ ዓመታዊ ሪፖርት ማዳመጥና ተወያይቶ ማጽደቅ፣ እንደ አውሮፓውያን አቆጣጠር የ2018-19 የስራ ዘመን የውጭ ኦዲተር ዓመታዊ ሪፖርት ማዳመጥና ተወያይቶ ማጽደቅ፣ እንደ አውሮፓውያን አቆጣጠር የ2018-19 የስራ ዘመን የባንካችን የተጣራ ትርፍ አደላደል ላይ የቀረበውን የውሳኔ ሐሳብ ተወያይቶ ማጽደቅ፣ እንደ አውሮፓውያን አቆጣጠር የ2018-19 የስራ ዘመን የዲሬክተሮች ቦርድ አባላት ክፍያ ላይ ተወያይቶ ማጽደቅ፣ እንደ አውሮፓውያን አቆጣጠር የ2019-20 የስራ ዘመን የባንካችን ሂሳብ የሚመረምር የውጭ ኦዲተር ምርጫ ማካሄድና ክፍያውን ማሳወቅ ክፍያውን ማጽደቅ፣ እንደ አውሮፓውያን አቆጣጠር የ2019-20 የስራ ዘመን የባንካችን እቅድና በጀት ማሳወቅ፣ በረቂቅ የዳይሬክተሮች ቦርድ ምልመላና ምርጫ ወይም የተሻሻለ መመሪያ ላይ ተወያይቶ ማጽደቅ፣ የዳይሬክተሮች ቦርድ የምልመላና የአስመራጭ ኮሚቴ አባላት ምርጫ ማካሄድ ናቸው። ለየባለ አክሲዮኖች 13ኛ ድንገተኛ ጠቅላላ ጉባኤ አጀንዳዎች ደግሞ የጉባኤው ጽህፈት ቤት አባላትን መሰየምና አጀንዳዎችን ማጽደቅ፣ የባንካችን የመመስረቻ ጽሑፍና የመተዳደሪያ ደንብ ማሻሻልና የባንካችን ካፒታል ማሳደግ ናቸው። ማሳሰቢያ፣ በስብሰባዎቹ ላይ በአካል መገኘት የማትችሉ ባለ አክሲዮኖች በባንካችን የተዘጋጀውን የውክልና ቅጽ አዲስ አበባ ስቴዲየም ፊት ለፊት ከሚገኘው የባንካችን ዋና መስሪያ ቤት 19ኛ ፎቅ ወስዳችሁ በመሙላት ከስብሰባዎቹ 3 ቀናት በፊት ተወካይ መሾም ትችላላችሁ። እንዲሁም ከሰነዶች ማረጋገጫና ምዝገባ ጽህፈት ቤት ህጋዊ ውክልና የተሰጣችሁ ተወካዮች በስብሰባዎቹ መካፈል ትችላላችሁ። በስብሰባዎቹ ላይ በአካል የምትገኙም ሆነ በባንኩ ቀርባችሁ ውክልና የምትሰጡ ባለአክሲዮኖችና ተወካዮች ማንነታችሁን የሚገልጽ የታደሰ መታወቂያ፣ ፓስፖርት ወይም መንጃ ፈቃድ ይዛችሁ እንድትቀርቡ እናሳስባለን ይላል የወጋገን ባንክ አክሲዮን ማህበር የዳይሬክተሮች ቦርድ። ከጉራጌ ተራሮች የጀጀር የተፈጥሮ ምንጭ ውሃ የፈለቀው ከምንጩ እስከ መጨረሻው ምርት ድረስ በልዩ ሁኔታ የላብራቶሪ ክትትል ማይለየው ፍቅር ውሃ ስሙን ይመስላል፣ የሚጠጣው ሁሉ ይወደዋል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ። እርሶ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ፣ ሰላምና እረፍት ይሰጡታልና። አፕሊኬሽኑን በጎግል ፕሌይና አፕ ስቶር ላይ ያገኙታል። ካልሆነም 8294 ላይ ደውሉ፣ 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርትን ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል፣ በታማኝነቱ ይመረጣል። ራይድን ይምረጡ፣ ህይወቶን ቀለል ያድርጉ። አያድርገውና ተሳፋሪ ዕቃ ረስቶ ቢወርድ እንኳን ያሉበት ድረስ መጥተው ይመልስሎታል። ዘመናዊ፣ ምቹ፣ ቀልጣፋና ለአስተማማኝ የትራንስፖርት አገልግሎት ራይድ ትራንስፖርት አለሎ። ራይድ እንቁላል ፋብሪካ አካባቢ ቢመጡ በእርግጠኝነት ተዝናንተውና ተደስተው የሚወጡበት ሆቴል እምቢልታ ሲኒማና እምቢልታ ሆቴል ነው። ሲኒማ ቤቱ ዓለም አቀፍ ደረጃውን ጠብቆ ተገንብቷል። ለተመልካች በጣም ይመቻል። በሆቴሉ ደግሞ የቡፌ ምሳው ተወዷል። በንጹህና ምቹ መኝታ ክፍሎቹ ተመስግኗል። ዛሬ አርብ ነው። በ8 ሰዓት ህዳር ይታያል በእምቢልታ ሲኒማ፣ በ10 ሰዓት ቦሌ ማነቂያ፣ በ12 ሰዓት ደግሞ እጅ ወደ ላይ satire ኮሜዲ ዘወትር አርብ 12 ሰዓት የሚታይ ነውና ቲያትርም አለ። ኮሜዲ ዘና ለማለት እጅ ወደ ላይ ቲያትርን ይመልከቱ። እንዲሁም ምሽት በ2 ሰዓት ቦሌ ማነቂያ ፊልም ይታያል። ዘወትር እሁድ ኢትዮጲስ ልጆችን ልታዝናና በተለያዩ ዝግጅቶች ትጠብቃቸዋለች። ኑ በሆቴሉም በሲኒማ ቤቱም ዘና ፈታ ይበሉ። በእምቢልታ ሆቴልና በእምቢልታ ሲኒማ። ሃኮ ሻምፖና conditioner፣ ሃኮ deodorant ለወንድና ለሴቶች እንዲሁም በተለያዩ ማራኪ መዓዛዎች የተዘጋጁ ሃኮ deodorant ኦች አሉ። ሃኮ color spray ደግሞ ጊዜያዊ የፀጉር ቀለም ነው። በሻምፖ ሲታጠቡት የሚለቅ፣ ለተለያዩ የስፖርት ዝግጅቶች እንዲሁም ፌስቲቫሎች ለደጋፊዎች ሁነኛ ምርጫ ነው። ሃኮ color spray በተለያየ መጠን የቀረበ ነው። የቱርክ ምርት ነው። በብላክሲ ትሬዲንግ ቀርቧል። አድራሻው ደግሞ መርካቶ ድርተራ ሁለተኛ ፎቅ ሱቅ ቁጥር 295 ያገኙታል። ለተጨማሪ መረጃ 0118 54 9988 ወይንም 0912 98 84 15 ላይ ደውሉ። ብላክሲ ትሬዲንግን ታገኙታላችሁ። ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ በርካታ የሀገር ውስጥና የውጭ ኩባንያዎች በሚገኙበት በኢትዮጵያ ትልቁ የገና ንግድ ትርኢት በመሳተፍ ምርትና አገልግሎቶን ይሽጡ። ከ300 በላይ የሀገር ውስጥና የውጭ ኩባንያዎች የሚሳተፉበት የገና ንግድ ትርኢት ላይ መነገድ ብልህነት ነው። አስመጪዎች፣ አምራቾችና አከፋፋዮች አብረው ቢሰሩ ለምርቶቻችሁ ምቹና ደህንነቱ የተጠበቀ ቦታ በተመጣጣኝ ዋጋ ተዘጋጅቷል እያሉት ነው። ለልጆች ምቹና ንጹህ መጫወቻ ቦታም እንዲሁ አለ። የስጦታ ዕቃዎችን ለሚሸጡ ነጋዴዎች ልዩ ቦታ ተዘጋጅቷል። ለንብረቶም ሆነ ለእርሶ ሳይሰጉ በሚሊኒየም አዳራሽ ይነግዱ። የሀገራችን ተወዳጅ ድምፃውያን በሚሊኒየም አዳራሽ ደምቀው ይታያሉ፣ ይለያሉ። ነፃ ዋይፋይ ለጎብኚዎችና ለተሳታፊዎች፣ በቂ የመኪና ማቆሚያ ከአስተማማኝ ጥበቃ ጋር። በቀሩን ጥቂት ቦታዎች ሚሊኒየም አዳራሽ በመምጣት አሁኑኑ ይመዝገቡ። ለ09 74 07 07 07 ወይንም 0988 08 08 08 ላይ አሁኑኑ ይደውሉ። አዘጋጁ ስራው የሚያረካ ጆርካ ኢቨንት ነው። አጋሮቻችን ከልብ እናመሰግናለን። መልእክቶቻችሁን እስኪ እንመልከት።
እሺ፣ አሚር ከፉሪ አንድ ነገር አስታወሰን እኮ ዘላለም፣ የትላንትናው የዩሮፓ ሊግ ጨዋታዎች በወጣቶች ላይ ጥሩ ተስፋ አሳይቶናል ዚዳን ይላል።
ጨዋታዎች
ግን ቀጣይነት ወይም consistency መኖር አለበት። ከወጣቶች ቪኒሺየስ ጁኒየር ይበልጥ ተስፋ አሳይቷል። አሁን ባላቸው አቋም ማድሪድ የተሻለ ይመስለኛል ከባርሳ ይልቅ፣ ምክንያቱም ባርሴሎና ያለ ሜሲ ምን እንደሆነ እያየነው ነው። ትናንትና ደግሞ ማንቸስተር ዩናይትድ በማሸነፉ ደስ ብሎኛል። ግሪንውድ ደግሞ ጥሩ ነበረ። እኔ የምለው መንሱር፣ ማንቸስተር በቃ በ position ሲበለጥ ብቻ ነው እንዴ፣ በ possession ሲበለጥ ብቻ ነው እንዴ የሚያሸንፈው? ከርዕስ ስለወጣሁ ይቅርታ ብሎናል። ትናንትና 52% ይላል possession ኑ ማንቸስተር ዩናይትድ እንዲያውም በሁለት በልጧል። በሁለት ግን ብዙም የተጋነነ አይደለም። በተጋነነ መልኩ ሲበለጥ ነው ብዙ ጊዜ ግን የሚሳካለት ባለፉት ጨዋታዎች እንዳየነው። ትላንትና ማንቸስተር ዩናይትድ አዚ አልክማርን 4-0 አሸነፈ በኦልትራፎርድ። በዛው ምድብ ፓርቲዛን ቤልግሬድ አስታናን 4-1 ስላሸነፈ ማንቸስተር ዩናይትድ ያው በ13 ነጥብ መጀመሪያውንም ማለፉን አረጋግጦ ነበር።
አረጋግጧል። አዎ የደረጃ
በ13 ነጥብ ግን አንደኛ ሆኖ ማለፍ ይጠቅማል እዚህ ጋር እና አልክማር በ9 ሁለተኛ ሆነው አልፈዋል። አርሰናል ደግሞ ስታንዳርድ ሊየዥን ወደ ቤልጅየም ተጉዞ 2-0 እየተመራ ቆይቶ እስከ 79ኛው ደቂቃ ላይ አሌክሳንድር ላካዜት አስቆጥሮ 2-1 ሆኑ። ከዛ 81ኛው ደቂቃ ላይ ከሁለት ደቂቃ በኋላ እንዲሁ ሳካ ሁለተኛውን ጎል አገባና 2-2 ጨዋታው ተፈጸመ።
ሳካ
ፍራንክፈርት በዚሁ ምድብ ከቪቶሪያ ጊማሬሽ ጋር ተጫውቶ የፖርቹጋሉ ክለብ ጀርመኑን ክለብ በሜዳው እንግዲህ በጀርመን ላይ ማለት ነው 3-2 ማሸነፍ ችሏል። በዚህ መሰረት አርሰናል በ11 ነጥብ፣ ፍራንክፈርት በ9 ነጥብ ወደ ቀጣዩ ጥሎ ማለፉ ዙር አልፏል ማለት ነው። በዩሮፓ ሊግ እንግዲህ የመጀመሪያው የቡድን አባቶች የሚሆኑት አያክስ፣ ኢንተር፣ አርቢ ሳልስበርግ እና ቤኔፊካ እነዚህ
አባት
ከቻምፒየንስ ሊግ የመጡ ናቸው። ኤስፓኒዮል፣ ሴቪያ፣ ሴልቲክ፣ ፖርቶ፣ አርሰናል፣ ማልሞ፣ ባዜል፣ ላስክ የኦስትሪያው ክለብ ነው። ማንቸስተር ዩናይትድ፣ ብራጋ፣ ጌንት፣ ኢስታንቡል እና ጌንትና ኢስታንቡል እነዚህ የቡድን አባት ሲሆናሉ። ሁለተኛው ቋት ውስጥ እንግዲህ አፖኤል፣ አልከማር፣ ሌቨርኩዘን፣ ክሉዥ፣ ብሩዥ፣ ኮፐንሃገን፣ ፍራንክፈርት፣ ሄታፌ፣ ሉዶግሬትስ፣ ኦሎምፒያኮስ፣ ሬንጀርስ፣ ሮማ፣ ሻክታር ዶኔትስክ፣ ስፖርቲንግ፣ ወልፍስበርግ እና ወልቭስ ሁለተኛው ቋት ውስጥ ይገባሉ ማለት ነው።
የዕጣው ድልድል ሲወጣ እንግዲህ አርሰናል፣ ማንቸስተር ዩናይትድ በምድባቸው በአንደኝነት አልፏልና አሚር ከፉሪ ይሄን አስታውሶናል። የማንቸስተር ዩናይትድን ሐሳብ ስላነሳ ነው። ማዕረግ ዳዊት ደግሞ ቀጭን ትዕዛዝ መንሱር ይላል። ቀጭን ትዕዛዝ አዞኛል። የዘንድሮ የዚኔዲን ዚዳን ሪያል ማድሪድ የላሊጋው ድክመት ራሱን ፈልጎ እንዲያገኝ ረድቶታል ይላል። ቀጭን ትዕዛዙ ምን መሰለህ? አንብብልኝ ነው፣ ይነበብልኝ ነው። ባርሴሎናና አትሌቲኮ በበፊት አቋማቸው ላይ አለመገኘታቸው ለዚኔዲን ዚዳን ሁለተኛውን እቅዱ እንዲጠቀም እድል ሰጥቶታል። በዛ ውስጥም የወደፊቱን ማድሪድ እያሳየን ነው ብሏል። እንግዲህ ውድ አድማጮች እግር ኳስ እንዲህ ነው። ውጤት ሲመጣ ታጨበጭባለህ፣ ውጤት ሲጠፋ እቅዱ ስህተት አለው ትላለህ። እየቀያየረ ነው formation ኦቹን ዚዳን፣ ተጫዋቾችን እየቀያየረ ነው፣ ወጣት ተጫዋቾችን እየተጠቀመ ነው። ግን ውጤቱ ጥሩ ስለሆነ አሁን ዚዳን እየተሞገሰ ነው የሚገኘው።
አዎ ያው ውጤት እያማረ ሲሄድ እኮ ምንም አይነት ጥያቄ አታነሳም፣ ወደ ኋላ አትመለከትም እና ውጤት እየጠፋ ሲመጣ ነው ወደ ይሄን ተጫዋች ደግሞ ያሰልፋል እስከ ማለት ድረስ ቅሬታ የምታቀርቡና ዚዳን ዚዙ አሁን በታዳጊዎች ላይ እምነት ያለው ይመስላል። ዋንጫ የጠገቡትና እድሜያቸውን የገፉ ተጫዋቾች እንግዲህ ከታዳጊዎች ጋር ተሰባጥረው እንዲጫወቱ ግድ የሚል ይመስላል እና በዚህም የተሳካለት ይመስላል። አሁን ባለው ውጤት ደግሞ ጥሩ ማሸነፍ ግስጋሴ ላይ እየመጣ ነው የሚገኘው። ከባርሴሎና ጋር በእኩል ነጥብ መገኘቱም አንዱ እና ስኬቱም
አዎ የነገና የተነገ ወዲያ ጨዋታዎችን ካሸነፈ ቫሌንሲያ ሪያል ማድሪድን ያስተናግዳል እሁድ 5 ሰዓት ላይ። ከዛ በፊት ቅዳሜ ምሽት ቅዳሜ 12 ሰዓት ላይ እንዲሁ ባርሰሎና ወደ ሳን ሰባስቲያን ሄዶ ከሪያል ሶሲዳድ ጋር ነው የሚጫወተው። ቫሌንሲያ ሪያል ማድሪድ፣ ሶሲዳድ ባርሰሎና። ሁለቱም ጨዋታዎችን ሁለቱ ክለቦች ካሸነፉ ክላሲኮ ላይ ይገናኛሉ በእኩል ነጥብ ማለት ነው። አሁን እዚህ ጋር ደረጃ ሰንጠረዡ ላይ ራሱ ስታስቀምጥ በጎል ላይ አይተህ ነው፣ በጎል ክፍያ ባርሴሎና 23 ሪያል ማድሪድ 21 ንጹህ ጎል አለው በሚል እንጂ በስፔን ላሊጋ ላይ አሸናፊው በጎል ልዩነት እርስ በርስ ተገናኝቶ በሚለው ነው።
አይመረጥም።
ገና እርስ በርሳቸው አልተገናኙም እና ከክላሲኮ በፊት የማድሪድ እና ባርሴሎና መነቃቃት ይሄንን ጨዋታ እንደ በፊቱ እንድንጠብቀው እድል ይሰጠናል አይደለም? እድል ይሰጠን እንጂ ሁለቱም እኮ ደክመው ነው የጀመሩት የነበሩ። እዛ ቤት ሜሲ ከተጎዳ ባርሴሎና ያነክሳል እንደ ቡድን። ማድሪድ ደግሞ አጀማመሩ የሚስተካከልም አይመስልም ነበር። ይሄ ደግሞ በቀጥታ የተገናኘው ካለፈው የውድድር ዘመን መጨረሻ ጋር። አሁን ግን ሪያል ማድሪድ እና ዚኔዲን ዚዳን ተነቃቅተዋል። አንገታቸውን ቀና አድርገው አሁን ፈገግታ መጥቷል ወደ ሳንቲያጎ ቤርናቢው። ከኤስፓኒዮል ጋር በነበረው ጨዋታ ላይ እኮ ዘላለም ማድሪዶች ጥሩ አልነበሩም። ደጋፊን የሚያስደስት አይነት ብቃት አልነበራቸውም። አንዳንድ ተጫዋቾች ኳስ መምታት ሁሉ እስኪያቅት በቀላሉ ኳስ ሲያበላሹ ሲታይ ነበር። ግን አሸንፈው ወጡ። እንደዛም ሆኖ ይኸውልህ ጎል ከማስቆጠራቸው በፊት ግን ባልተለመደ ሁኔታ በቤርናቢው ለተጫዋቾች ይጨበጨብ ነበር። አየኸው፣ የክረምቱ ጊዜ አለፈ። አሁን የብሩህ ጊዜ ላይ ነው የሚገኙት እና ደጋፊው ደግሞ ይሄ ውጤት ይሄ ተከታታይ የተመዘገበው ጥሩ ውጤት እስካለ ድረስ ነው ተቃውሞ ማያሰማብህ። በማድሪድ ቤት በእግር ኳሱ ዓለም ትዝታ አጭር ነው። አጭር ትዝታ ነው ያለው እንደምታውቀው፣ ቶሎ ቶሎ ይረሳል ሁሉ ነገር። በማድሪድ ደግሞ የባሰ ነው የባሰ ነው። አሁን ሁለት ጨዋታ በተከታታይ ቢሸነፍ ይሄ አሰልጣኝ ደግሞ እንደገና የተቃውሞ ድምጽ ሊሰማበት ይችላል። እና ሪያል ማድሪድ ያለፉትን 10 ጨዋታዎች 8ቱን አሸንፎ ሁለቱን አቻ ወጥቷል። አንድም አልተሸነፈም በሁሉም ውድድሮች በቻምፒየንስ ሊግም በላሊጋው። ከዛ በፊት ያሉትን ተመሳሳይ 10 ጨዋታዎችን ከወሰድክ ደግሞ ሁለት ተሸንፎ አራት አቻ ወጥቷል። ስድስቱ ላይ ማሸነፍ አልቻለም። 6 አስረኛው በማድሪድ ቤት ማሸነፍ አልቻልክም ማለት ተቃውሞ በርህ ላይ ነው። አያንኳኳም፣ ገፍትሮ ነው በሩ የሚገባው። ዚዳን በዛ ጭንቀት ውስጥ ሳለ ነው እንግዲህ በዛ ውጥረት ውስጥ ሳለ እነ ፍሎሬንቲኖ ፔሬዝም በዚዳን ቦታ ማን ይተካ እያሉ የአሰልጣኝ እጩ አሰልጣኞችን ዝርዝር በሚፈልጉበት ሰዓት ላይ ነው ያ ነገር የተፈጠረው። እንግዲህ አንድ ሰሞን ምን ሲባል ነበረ? ጆዜ ሞሪኖ፣ ፖቼቲኖ። መቼም ፖቼቲኖን ያልተመኘ የለም። አሁን ግን ማድሪድ ቤትም ውጤቱ ጥሩ ሆነ። እሱ ሲሰናበት ደግሞ ማንቸስተር ዩናይትድ ቤትም አንድ አድማጫችን እንዳለው ብቻ አለ እኮ ሶልሻየር አላማረኝም ፖቼቲኖን እንዳያስመልጠን።
ማንቸስተር ጥሩ ከተቀጠረ በኋላ ተቀጠረ በኋላ ውጤት ቀውስ ውስጥ እንዳይገባ።
ፖቼቲኖ ሌላ ቦታ ከተቀጠረ በኋላ እንደዚህ ጽፎልን አልነበር አንድ አድማጫችን ባለፈው? ብቻ በጣም አዝናንታኛለች አስተያየቷ። ብቻ እንዳያስመልጠን እያሸነፈ ቋም በማሸነፉ እየተደሰተ ሳይሆን ያለው ደርቢውን አሸነፈ አይደል? እሱ ግን ጭንቀቱ አድማጫችን አልተማመነበትም። ስለዚህ ልቡ ፖቼቲኖ ጋር ነው ያለው። ይሄ በተከታታይ ጨዋታ ማሸነፍ ፖቼቲኖ ሊያሳጣን ይችላል የሚል በፖቼቲኖ የበለጠ እምነት አለው ማለት ነው። ገና ዩናይትድ ውስጥ ሳይገባ ዩናይትድ ውስጥ ሆኖ ውጤቱን እያሻሻለ ካለው ኦሌ ሶልሻየር ይልቅ ብዙ የሀገራችን ማንቸስተር ዩናይትድ ደጋፊዎች እንዲህ አይነት ሐሳብ ያላቸው ይመስለኛል። አሁንም ቢሆን በሶልሻየር ሙሉ ለሙሉ ከልባቸው የሚተማመኑ አይመስለኝም። በአብዛኛው፣ ሁሉም ባይሆን እንኳን በአብዛኛው እሰማለሁ ብዙ። እና ምን ልልህ ነው ብቻ የፖቼቲኖ ጥላ እዛም ማድሪድ ላይ ሲያጠላ፣ እዚህ ማንቸስተር ዩናይትድ ላይም ሲያጠላ፣ ሁለቱም ክለቦች ደግሞ ሁለቱም አሰልጣኞቻቸው ውጤቱን አሻሻሉና ከውድቀታቸው ቀና አሉ።
አለ
አሁን ታዲያ ተራው ምንድነው? ዚዳን ምን ሰርቶ ነው ሪያል ማድሪድ የተነቃቃው፣ ግርማ ሞገሱን የመለሰለት የሚለው ጥያቄ የሚጠየቅበት ሰዓት ነው። ያው እንግዲህ እንዳልኳችሁ ሽንፈቶች እስኪመጡ ድረስ የግድ የግድ አዋጥቶታልና management ኡ አዋጥቶታል። እሱ manage የሚያደርግበት መንገድ የግድ መቀበል ይኖርብሃል። ውጤታማ ነው በምንም ይሁን፣ ኳስ ተቆጣጥሮም ያምጣው፣ ኳስ ሳይቆጣጠርም ያምጣው፣ በቀጥተኛ ማጥቃት ያምጣው፣ በ possession በ build up ማጥቃት ያምጣው፣ ብቻ ስልት እሱ የተከተለው መንገድ፣ እሱ የተከተለው ስልት ወይም እሱ የተከተለው የሰው አስተዳደር ብቃት፣ የሰው አስተዳደር መንገድ ይቅርታ፣ ብቃት አሳይቶበት ውጤት እያመጣበት ነው ያለው። እዚህ ጋር ሜዳ ላይ ታክቲካዊ ጉዳዮችን ስላስተካከልክ ብቻ የቡድን ውጤት አይስተካከልም። ይህን ማስመር አለብን። አሁን ምን ብያለሁ? የሰው አስተዳደር ብቃትህም ጥሩ መሆን አለበት። የ season plan ህም ጥሩ መሆን አለበት። እነዚህ እና ሌሎችም ነገሮች ተቀላቅለው ነው አንድን ቡድን ውጤታማ የሚያደርጉት። የሰው አስተዳደር ተጫዋቹን እንዴት ነው የምጠቀመው የሚለውን ጥያቄ በአግባቡ መመለስ አለብህ። ሌሎች ባላዩት መንገድም እያየህም ቢሆን ተጫዋቹን ለ season ኡ በየጨዋታው በውጤታማነት መጠቀም መቻል አለብህ ማለት ነው። እዚህ ጋር ሌሎች አሰልጣኞች ምናልባት ላያደርጉት የሚችሉት ድፍረት የተሞላባቸው ውሳኔዎችን እየወሰነ ዚዳን ሲቀጥል ታይቷል ባለፉት 10 ጨዋታዎች ላይ። በዚህ መካከል ታዲያ አንዳንድ ተጫዋቾች ወደ ብቃታቸው ተመለሱለት። ለምሳሌ ካሪም ቤንዜማ ወደ ጎል አግቢነቱ ተመልሷል። ቤንዜማ በ10 ጨዋታዎች 11 ጎሎችና 7 assist ነው ያስመዘገበው። ዘላለም ይሄ በጣም ድንቅ ነው። ቤንዜማ ሲያርፍ ክርስቲያኖ ሮናልዶ ከወጣ በኋላ የተመቸው ይመስላል። ሮናልዶ ከወጣ ቆይቷል። ሮናልዶ በወጣ ማግስት ባለው የውድድር ዘመን ላይ ሪያል ማድሪድ በጣም ተቸግሮ ነው የቆየው። ዚዳን ተመልሶ የመጣበት ያለፈው የውድድር ዘመን ማለት ነው። እነዚህ ተጫዋቾች በተለይ አንጋፋዎቹ ሶስቱን ቻምፒየንስ ሊግ ዋንጫ በተከታታይ ያሸነፉት በቅቷል፣ አብቅቷል፣ በቃ አብቅተዋል፣ በቅቷቸዋል በሚል ክለብ መቀየር አለባቸው፣ ማድሪድም ይህንን ቡድን ማደስ አለበት የሚል አስተያየት በሰፊው በሚስተጋባበት ሰዓት ቤንዜማም ከዚህ በኋላ በሪያል ማድሪድ ጎል አስቆጣሪነት ተመልሶ ቡድኑን ይጠቅማል የሚል ግምት አልነበረም። አሁን ቤንዜማ ግን የቡድኑ ዋነኛ የጎል ምንጭ ሆኗል። ክርስቲያኖ መተካት በጣም ከባድ ነው። ቤንዜማ ግን የቻለውን ሁሉ እያደረገ ብዙ ጎሎችን እያስቆጠረ ነው የሚታየው። በዚህ በ10 ጨዋታዎች እንግዲህ 18 ነጥብ በስድስት ጨዋታዎች እንኳን ካየን 16ቱን አሳክቷል። ይሄ በጣም ጥሩ መንገድ ላይ እንዳለ የሚያሳይ ነው። ጎሎች ደግሞ ያስቆጥራል። 16 አስቆጥሮ ሁለት ጎል ነው የተቆጠረበት። Balance ኡ በጣም ጥሩ ነው፣ የሚያስቆጥረውና የሚቆጠርበት ሁለት ጎል በዚህ ሁሉ ጨዋታ ምንም ችግር የለው እና ጥሩ ሳይሆንም ያሸንፋል። ኤስፓኞል ምሳሌ ነው። በጣም ጥሩ ሆኖ ደግሞ የዓመቱን ድንቅ ብቃት አሳይቶ ሲጫወትም ታየዋለህ ከፓሪስ ሰን ጀርመን ጋር። ያ ጨዋታ ያ ምሽት መቼም ታስታውሰዋለህ። ማድሪድ 27 የጎል ሙከራን ያደረገው ለብቻው በትልቁ ፓሪስ ሰን ጀርመን ላይ 27 ዘላለም እና ዚዳን የተጠቀመባቸው ተጫዋቾችን እይ፣ formation ኑን ቀይሯል። Flexible ለመሆን እየሞከረ ነው። በ4-4-2 diamond ን ይዞ መጣና ካሴሚሮን ከኋላ በአማካዩ diamond ላይ፣ ቫልቬርዴን በቀኝ፣ ክሩስን በግራ፣ ኢስኮን በ10 ቁጥር ቦታ አስቀመጠው። ኢስኮን ብዙ አልተጠቀመበትም ነበር። ኢስኮን አሁን ወደ አሰላለፍ መልሶት formation ኑንም ለውጦ በዛ ጨዋታ ላይ በድንቅ ብቃት ቡድኑ ራሱን እንዲያሳይ አስቻለው። አሁን የፓሪስ ሰን ጀርመን ጨዋታ ነው ከእስካሁን የሪያል ማድሪድ የዘንድሮ ምርጥ ብቃት የሚባለው እና ምን እያደገ እየሄደ እንደሆነ ቡድኑ የሚያሳይ ጠቋሚ ይመስለኛል። ጥሩ ሳይሆንም ማሸነፍ፣ እንደገና ደግሞ ከጥሩነትም በላይ በጣም በሚያስደንቅ በ season ኑ ምርጡ performance በሚባል ጨዋታ እንደዚሁ ትልቅ ተጋጣሚ ጋር ሆኖ መገኘት የአንድ ትልቅ ቡድን ወይም እየተገነባ ያለ ቡድን ተስፋ ሰጪ ምልክት ነው። ወጣት ተጫዋቾችን ደግሞ ዚዳን ሲጠቀም ለነገ አይልም። በጣም ከባባድ ውሳኔዎችን ወስኗል። ዘላለም ለራሱ እንኳን ለኃላፊነቱን አደጋ ላይ ሊጥልበት የሚችልም ውሳኔ ነው። ወጣት ተጫዋቾችን እኮ ምን ይላሉ ጆዜ ሞሪኖ? ተጫዋች እንደ ሀብሀብ ነው ይላሉ። ስትቆርጠው ነው የምታውቀው ይጣፍጣል ወይስ አይጣፍጥም። ከውጪ ከቆዳው ማየት አትችልም። ከላይ ወጣት ተጫዋቾች እንዲህ ናቸው። ወጣት ተጫዋቾች ሀብሀብ ናቸው። ሲጫወቱ እየሞከርካቸው ካልሆነ በስተቀር፣ እድል ሰጥታቸው ካልሆነ በስተቀር ማወቅ አትችልም። Potential ያለው ወጣት ተጫዋች potential ስላለው ይህንን እምቅ ብቃቱን አውጥቶ ሊያሳይ ይችላል ብለህ ነው መጀመሪያውን የምታዘዋውረው ወይም የምትመለምለው። የብቃቱ የ potential ጉዳይ አይደለም። የተደበቀው ያ ብቃት እንዳለማ ታውቃለህ። ግን በነጥብ ጨዋታ ላይ ስትፈትነው በእሳት ሲፈተን ግን ሊቀልጥ ይችላል። እና ለዚህ ነው እንደ በሀብሀብ የሚያስመስሉት ጆዜ ሞሪኖ። እሳቸው ሞሪኖ ወጣት ተጫዋቾችን በብዛት በመጠቀም አይታወቁም። Ready made የሆኑ የተዘጋጁ ተጫዋቾችን በመጠቀም ነው ብዙ ስኬቶችን ያስመዘገቡት። ምንም እንኳን አንድ አንድ አልፎ አልፎ እንደ ማክቶሚናይ መነሳሳት ምስጋናውን የወሰዱት እሳቸው ናቸው። ለምሳሌ እሳቸው መጀመሪያ እድል ስለሰጡት እና ወጣት ተጫዋቾችን በርከት አድርገህ ታዲያ ባሰላለፉ ስታስገባና እያፈራረቅ ስትጠቀም ደግሞ risk ኡ የዛን ያህል ከባድ ነው። አንተን ምንድነው ቡድኑ እንዲሸነፍ እያደረጉ ራሳቸውን የሚያሳዩ ፍጡራን ናቸው ወጣት ተጫዋቾች። አንዳንድ ጊዜ ደግሞ በወጣትነቱ ገና ያልተጠበቀ ነገር ያሳይና ተስፋውን ብሩህ ያደርጋልና የአሰልጣኝ ውሳኔ እዚህ ጋር ማሰለፍ አለማሰለፍ የሚለው የአሰልጣኙ እና በሪያል ማድሪድን በሚያክል ሁለት ጨዋታ እንኳን ከተሸነፍክ ጫና ውስጥ የሚከት ስለሌላ አሰልጣኝ አዲስ አሰልጣኝ ቅጥርና ስለአንተ ስንብት በሚወራበት ቤት ልምድ ያላቸውን ተጫዋቾች እያስቀመጥክ ወጣት ተጫዋቾችን ገና ሮጦ ያልጠገቡ ገና አይናቸውንም ያልገለጡ ተጫዋቾችን ማሰለፍና በእነርሱም ውጤታማ መሆን ድፍረት ይጠይቃል። በጣም ድፍረት ይጠይቃል። ዳኒ ሴባዮሽ ወደ አርሰናል እንዲመጣ የዚዳን ውሳኔ አንዱ ነው። ከሴባዮሽ ይልቅ ፌዴሪኮ ቫልቬርዴን ያመነው። ፌዴሪኮ ቫልቬርዴን ደግሞ አሁን እዩት፣ እንኳን ሴባዮሽ የተላከ ወደ አርሰናል ነው የሚለው የሪያል ማድሪድ ደጋፊ ቫልቬርዴን ሲያይሆን 18 ዓመቱ የ18 ዓመቱ ሮድሪጎን ይኸው ሮድሪጎ አሳድጎት ነው። 18 ዓመቱ ነው። 20 ዓመት እንኳን ብራዚላዊ ነው። ከሳንቶስ ወደ ሪያል ማድሪድ ካስቲያ ቡድን ነው ያመጣው። ወደ ሁለተኛው ቡድን ከመጣ በኋላ ከሁለተኛው ቡድን ወደ ዋናው ቡድን ለማሳደግ የዚዳን ውሳኔ አስፈላጊ ነበር እና ልጁ ራሱ አሁን በጣም ቅኔ እየተቀኙለት ነው። የወደፊቱ ትልቅ ተጫዋች ማድሪድ አገኘ እየተባለ በተለይ ጋላታሳራይ ላይ ነው ሃትሪክ ከሰራ በኋላ የበለጠ ሙገሳው በዝቷል። ይብዛ የሚነስም ደግሞ ከሁለተኛው ቡድን ነው ያደገው። ይሄም ደግሞ ቤተኛ ነው እንዲባል የሚያስችል ስለሆነ ይፈልጉታል ማድሪዶች፣ ብዙ ጊዜ ባይሆንም ማለት ነው። የሮድሪጎ ነገር ለብቻው ብዙም ያነጋግረን ነው።
7 ጨዋታዎችን የጀመረው 11 ውስጥ ማለት ነው። እሱ ከተሰለፈ ሪያል ማድሪድ አይሸነፍም። ስድስቱን አሸንፏል ቡድኑ እሱ 11 ውስጥ ከገባ አንዱን ደግሞ አቻ ወጥቷል። ብቻ ሮድሪጎ ይጀምር ነው፣ ተቀይሮ ይግባ ሳይሆን ይጀምር። ረቡዕ ምሽትም ከክለብ ብሩዥ ጋር የሆነውም ይሄ ነው። እስካሁን 6 ጎሎችን አስቆጥሯል። 2 በላሊጋው፣ 4 በቻምፒየንስ ሊግ። ከቤንዜማ ቀጥሎ በሪያል ማድሪድ ሁለተኛው ጎል አግቢ ሮድሪጎ ነው። ሌሎችም ወጣት ተጫዋቾች አሉ። ቪኒሺየስ ጁኒየር ሳይጠቀስ አይታለፍም። ከዚህ በፊት አንድ ፕሮግራም ላይ በሰፊው አንስተነዋል።
ሰምተነዋል።
19 ዓመቱ ነው። ባለብዙ ተስፋ የሚባል ነው። ፌዴሪኮ ቫልቬርዴ 21 ዓመቱ ነው። እሱ ደግሞ ከኡራጋይ ነው የመጣው። አሁን አማካይ ክፍሉ ላይ ቫልቬርዴ አስተማማኝ ስራ እየሰራ እንደሚገኝ እያየን ነው። ብራሂም ዲያዝ ስፔናዊ የ20 ዓመት አማካይ እንደዚሁ በዚህ ስብስብ ውስጥ ሊካተት ይችላል፣ የወደፊቶቹ ከዋክብት ከሚባሉት። ይሄ ደግሞ የማንቸስተር ሲቲ ወጣት ቡድን ውስጥ ከ2013 እስከ 2016 ድረስ የተጫወተ በ2019 ወደ ሪያል ማድሪድ የመጣ ተጫዋች ነው። እንግዲህ ይሄንን ከሌሎቹም ጋር ከነ አልቫሮ ኦድሪዮዞላ ከነርሱ ጋርም እሱ እንኳን 23 ዓመቱ ነው፣ ከነርሱ በእድሜ ከፍ ብሏል። አንጋፋዎቹ ደግሞ አሉ፣ እነ ሉካ ሞድሪች፣ እነ ቶኒ ክሩስ፣ ራሱ ኢስኮ፣ ኤድን ሃዛርድም አለ። አሁን ብቻ ጉዳት ብቻ እያስቸገረው ያለ ይመስለኛል ሰሞኑ። ይሄንን ቀይጦ ነው እንግዲህ ይኸውልህ እያፈራረቀ እያጫወተ ዚዳን በተለይ ሰሞኑን formation ኑንም ተጫዋቾችንም እያፈራረቀ ሲያሳየን ነበርና ቡድኑ በእነዚህ ወጣት ተጫዋቾች እየታደሰ እየታደሰ ውጤቱም እየተሻሻለለት ተስፋ አሳይቷል። ለዚህ ነው በማድሪድ ቤት ውስጥ አሁን ሳቅ ፈገግታ ተመልሷል ያልኩት ቅድም። ይሄ ባይሆን ኖሮ እግራቸው እንደዛለ ሲታይ የነበረው ሉካ ሞድሪች እንዴት ይሆኑ ነበር? ይሄ እንግዲህ አሁን አይደለም፣ ይኸውልህ ሞድሪች ራሱ ተነቃቅቷል። አሁን ግን ባሎንዶሩን አሸነፈ። በቀጣዩ season ላይ ሞድሪች ያሳየው ብቃት እንደ ይሄ ነው እንዴ ባሎንዶር አሸናፊው ሲያስብል ነበር። ማድሪድ እንደ ቡድን ብቻ አይደለም የደቀቀው ባለፈው የውድድር ዘመን እነዚህ ተጫዋቾችም ዋና ዋና የምትላቸው ተጫዋቾችም በጣም ወርደው ስለነበረ ነው። አሁን ሉካ ሞድሪች ተሻሽሏል ዘላለም። ግን ዚዳን እንዴት እንደሚጠቀምበት ስታይ ያሰልጣኙም ውሳኔ ነው ለዛ ያበቃው ትላለህ። ከጉዳት መልስ ይኸውልህ ሪያል ቤቲስ ከሪያል ማድሪድ ጋር ሲጫወት ዚዳን መሰለፍ አለብህ ብሎ አጫወተው። ጥሩ አልነበረም ሞድሪች። ከዚያ ከሳምንት በኋላ ኤባርን ሲገጥሙ 4-0 ሲያሸንፍ ማድሪድ፣ ሞድሪች ደግሞ የጨዋታው ቁልፍ ተጫዋች ሆኖ ታየ። ከሪያል ሶሲዳድ ጋር ሲቀጥል የጨዋታው ኮከብ ሆኗል። አንድ assist አረገ፣ ሁለት assist አረገ፣ አንድ አስደናቂ ጎል አስቆጠረ፣ አምስት ቁልፍ ኳሶችን አቀበለ። በዚህ ላይ የነበረው stamina በፊት በኮከብነቱ የምናውቀውን ክሩስን ማነው ሞድሪችን ያስታወሰን ነበር።
ሞድሪች
ክሩስ ታዲያ በዚህ ጨዋታ ላይ ተጠባባቂ ነበር። ለምን ቀጣዩ ፓሪስ ሰን ጀርመን ስለሆነ ተጋጣሚ በፓሪስ ሰን ጀርመን ላይ ቋሚ ተሰላፊ ውስጥ ሊያስገባው ስላሰበ ነው ዚዳን ሞድሪችን አስገባና ክሩስን ተጠባባቂ አረገ። ከፒኤስጂ ጋር ደግሞ ክሩስን ቋሚ አረገና ሞድሪችን ተጠባባቂ አረገ። አየኸው እየቀያየራቸው እና ክሩስ ደግሞ ከፒኤስጂ ጋር በጣም ጥሩ ሆኖ ታየ።
የፉክክር መንፈስ ውስጥ ትገባለህ።
ፉክክሩ ብቻ ሳይሆን ጉልበቱን እየቆጠበ በቃ እድሜያቸው ሲሄድ ተጫዋቾች እንደዚህ አይነት calculation ይፈልጋሉ። እንዲህ አይነት እያሰብክ ቁጭ እያልክ እያሰላ ማሰለፍ በሀገር ውስጥ እግር ኳስ ሳላዲን ሰይድን ቅዱስ ጊዮርጊስ አሁን ይሄን እንደዚህ ማድረጊያው ጊዜ ነው ስላልነበረ ባለፈው እንደዛ ማለት ነው።
እረፍት እየሰጣቸው ሙሉ 90 ደቂቃ ማጫወት ከበደ
አለዚያ ሙሉ ዝም ብለህ የምታጫውተው እኮ እየተጎዳ ይወጣብሃል። 60 ደቂቃ ላይ 65 ደቂቃ ላይ ይጎዳና ደግሞ አንድ ሁለት ጨዋታ ውጪ ከጨዋታ ውጪ ይሆንብሃል። ብዙ ያገለገለ ስለሆነ እና ደግሞ የጉዳት ታሪክም አላቸው እነዚህ ተጫዋቾች በተደጋጋሚ የተጎዱባቸው ጊዜያት አሉ። እና አካልም ደግሞ እድሜ እየጨመረ ሲሄድ የበለጠ እየደከመ ይሄዳል እና በጥንቃቄ ትጠቀማለህ።
እየደከመ ይሄዳል።
አሁን ዚዳን የተሳካለት አንድ ነገር ይሄ ነው።
ወይ
ተጫዋቾችን እያፈራርቃል።
አንጋፋዎችን ያፈራርቃል፣ ሲያስፈልግ አንድ ላይ ያሰልፋቸዋል፣ ወጣት ተጫዋቾችን ከአንጋፋዎች ጋር ይቀላቅላል። በሁሉም ጥሩ ነገር እያገኘ ነው የሚገኘውና ክሩስ ራሱ አሁን የቀድሞ ብቃቱ እየታየ ነው። የተሻለ ክሩስን እያየን ያለ ይመስለኛል። አሁን ራሱ እንዳለፈው ዓመት አይነት ይሄ አብቅቶለታል የሚያስብል አይደለም። እና ይሄ rotation ዚዳንን እጅግ በጣም ጠቅሞታል፣ ቡድኑንም በጣም ጠቅሞታል። ዘላለም በዚህ ላይ የቤንዜማ ጎል አግቢነት ግን ቁልፍ ነው። ቅድምም የጠቀስኩትን መልሼ ላንሳው እንደገና ቁልፍ ነው። ቡድኑ እንደ ቡድን ቅንጅቱ ጥሩ ሲሆን፣ ተነሳሽነቱ ጥሩ ሲሆን፣ የጎል እድሎችን ሲፈጥር፣ አጨራረስ ላይ ደግሞ ጥሩ የሆነ አጥቂ ደግሞ ይፈልጋል። እንደ ቤንዜማ አይነት የጎሉን መንገድ አቶት አይደለም፣ ካሪም ቤንዜማ ያውቀዋል። ግን አሁን ዘንድሮ አስታውሶታል በደንብ። አንድ ወቅት ላይ እኮ እምቢ ብሎት ነበር ስንት ጨዋታ።
አዎ አረ ጎል በጣም ይቸገር ነበር እና ማድሪዶች እንደውም ሌላ አጥቂ እየፈለጉ ያለበት ወቅት ነበረ እኮ፣ እንደነ ሃሪ ኬንን የሚያስቡበት ጊዜ አልነበረ እንዴ?
አዎ አዎ፣ ትክክል ትክክል በጣም። እና እነ ቬኒሺየስ ጁኒየር መቼም ከወዲሁ ተመስክሮ ላይ ገና 18 ዓመቱ ነው ይሄ ልጅ። ከነ ድክመቱ ይወደዳል። ድክመት አለበት። ጎል ፊት አሁን እንደ ቤንዜማ አይነት አጨራረስ ገና ነው፣ እዛ ላይ አልደረሰም።
ያው ልጅነት፣
ከእድሜው አንጻር ይሄንን ትፈርድበታለህ።
አዎ ገና ልጅነቱም አለ መዋሃድ
አዎ፣ እየገባ እየወጣ እየገባ እየወጣ ነው የሚጫወተው። አሁን እነ ዚዳንም የሚሰሩት በሱ ላይ ነው። እንዲያውም አንድ ማን ነው ማርካ ነው እስከ ሁለት አንዱ የማድሪድ ጋዜጣ አንድ ንጽጽር ይዞ ወጥቷል። ቬኒሺየስ ጁኒየር አሁን ባለበት እድሜ ላይ ስተርሊንግ የነበረው ውጤት ከዚህ ብራዚላዊ ያነሰ ነው የሚል አንድ ስታቲስቲካዊ ንጽጽር ይዞ ቀርቧል። ስተርሊንግ የ18 ዓመት ልጅ ሳለ በሊቨርፑል እንደዚህ ውጤታማ አልነበረም የሚል ለምን አገናኝተው እንዳነጻጸሩት ይገባሃል መቼም። ስተርሊንግ አሁን በጣም ጥሩ ብቃት ላይ ነው ያለው። በእንግሊዝ ብሔራዊ ቡድን በማንቸስተር ሲቲ ከፍ ያለ ግምት የሚሰጠው ነው። እንዲያውም እስከ 450 ሺህ ፓውንድ ድረስ በሳምንት ደሞዝ የሚያስገኝለትን ኮንትራት ማንቸስተር ሲቲ ሊያስፈርመው ሁሉ ዝግጁ እንደሆነ ነው ሲገለጽ የነበረው። ደረጃው በጣም አድጓል እና አሁን ቬኒሺየስ ጁኒየር በአንዴ ስተርሊንግ ላይ ይድረስ አትልም። የእድሜም ልዩነት አላቸው። 18 ዓመት ልጅና 24 ዓመት ልጅ አንድ አይደሉም። ገና 6 ዓመት እድል አለው ቬኒሺየስ ጁኒየር እንግዲህ የስተርሊንግ እድሜ ላይ ለመድረስ። ግን ሁለቱም 18 ዓመት ሳሉ የነበራቸውን ውጤታማ ታሪክ ግን ሲነጻጸር ግን ቬኒሺየስ ጁኒየር ይበልጣል ብሎ ነው ይሄ ጋዜጣ ሲከራከር የነበረው። በ18 ዓመቱ በቶሎ የማድሪድ ማሊያን በቶሎ የአውሮፓ እግር ኳስን ከለመደ ከዛ ምን ያቆመዋል? ጫና በጣም ትለማመዳለህ እኮ። በጫና ውስጥ በእሳት ውስጥ ራስን እያሳደግክ ትሄዳለህ። ከዛ በኋላ ልትቆም አትችልም። ልክ እነ ሮድሪጎ ላይም ይሄ ይሰራል። ገና ዚዳንን ሳየው አለ የመጀመሪያ ቀን ሁሉ ነገር ይተንቀጠቀጣል፣ እጄ ሁሉ ዛላል። አንድ ቃለ ምልልስ ላይ ሮድሪጎ ሲጠየቅ ልጅ ነው ዚዳን ማለት ትልቅ ተጫዋች የነበረ፣ ሮድሪጎ ወደ ሪያል ማድሪድ ከመምጣቱ በፊትም ዋንጫዎችን ያሸነፈ አሰልጣኝ ነው። እንደ አሰልጣኝ ብዙ ትችቶች የገጠሙት ነው። እያሸነፈም እኛም ስንል ነበር የራሱ identity ያለው ቡድን መስራት አልቻለም። የሆነ ነገር ነው ያስተካከለው፣ ትንሽ የጥገና ለውጦች ብቻ እና ዚዳን አላሳመነኝም በሚለው አቋሚ አሁንም እንደጸናው ነኝ ዘላለም። እና እንደዚህ አይነት ትልቅ አሰልጣኝ ትልቅ ተጫዋች የነበረ ማለቴ እና በዚህም ደረጃ ዋንጫዎችን ያሸነፈ በማድሪድ ውስጥ ብዙ ክብር የሚሰጠው ስለሱ ሳይሰማ መቼም ሮድሪጎ በማድሪድ ሊኖር አይችልም። እና መጀመሪያ ቀን ሳየው እጄ ተንቀጠቀጠ አለ። በቃ ይሄ አየህ ካሪዝማው። አሁን እንግዲህ በሱ ስር ነው የሚሰራው፣ ለምዶታል። እጁ ተንቀጥቅጦም ቢሆን በቤርናቢው ጩኸትም ስር ሆኖ የትልቁን የማድሪድን ማሊያ ከባዱን ማሊያ መልበስ ከቻለ በዚህ እድሜው ከዚህ በኋላ በእድገቱ የሚገታ አይሆንም። ምንም አይነት pressure አያሸንፈው ዘላለም። ምንም አይነት ሌሎች ጉዳዮች ከብቃቱ መስመር ውጪ ካላረጉት በስተቀር ከ pressure ጋር የተገናኘ ነገር እየተላመደው ይሄዳል። 3-4 ዓመት ከቆየማ እዚህ በቃ። እና ቴክኒካዊ ተሰጥኦ በጣም ትልቅ ስለሆነ የወደፊቱ የሪያል ማድሪድ የብራዚል አሁን ብራዚል ብሔራዊ ቡድን ራሱ ሁለት ጊዜ ጠርቶታል ገና በዚህ እድሜው ማለት ነው። እና አባቱ ደግሞ professional ተጫዋች የነበረ ነው። ከቤተሰብም ኳስን በደንብ የሚያውቅ ነው።
ራሱን በደንብ እንዲጠብቅ፣ ራሱን ለእንደዚህ አይነት challenge እንዲያዘጋጅ፣ ለትልቅነት ራሱን እንዲያዘጋጅ ቤተሰብ እኮ ወሳኝነት አለው። ትናንትና እኮ ባለቀ ሰዓት ነው እንጂ ስለዛ የባየር ሙኒክ የግራ መስመር ተከላካይ ታሪክ ስናወራ እናትየው የሰሩት ነገር ድንቅ ነው። እናትየው ገና ልጁ ምንም ሳይሰራ ሽልማት ሲመጣለት እኮ ነው የመለሱት፣ ሰዓቱ አይደለም ብለው። የቫንኩቨር ዋይት ካፕስ የአካዳሚ ዳይሬክተር ለአካዳሚው እንደተመዘገበ ምን ይዞለት መጣል? ትጥቅ ይዞለት መጣ ቤቱ ድረስ። ከመኪና አላስወረዱትም። ይዘህ ተመለስ ነው ያሉት እናትየው። ገና እንዴ ይታበያል ልጅ
ወደ ቢዛል
ይታበያል። በቃ ከዛ በኋላ በቃ አውቄያለሁ ትልቅ ነኝ የሚል ሐሳብ እምነት ሲያሳድርና ከዛ አሰልጣኙን አይሰማም። ገባና የፕሮፌሽናል እግር ኳስ ተጫዋች ልጅ መሆን በዚህ በኩል ጥቅም አለው። ያውቀዋል ኢንዱስትሪውን፣ ያውቀዋል ከባቢውን፣ ያውቀዋል መንፈሱ ምን መሆን እንዳለበት፣ ሊገጥመው የሚችለውም ፈተና ምን ሊሆን እንደሚችልም አባትየው ያውቃልና ለልጁ እየመከረ እየዘከረ መንገድ እየመራው ወደ ትልቅ ወደ ላቀው ፕሮፌሽናል ደረጃ ሊያደርሰው የእንደዚህ አይነት አባት አመራር በጣም አስፈላጊ ነውና በአንዴ ሪያል ማድሪድ መግባቱ ሊገርምህ ይችላል። ግን እንደው ቀጥታ መጥቶ ዋናው ቡድን ውስጥ አልተሰካም። ደግሞ በካስቲያ ሁለተኛው ቡድን ውስጥ ደግሞ ትንሽ ቆይቷል እና ይሄም እድል ሰጥቶታል። እነዚህ ልጆች እንግዲህ ይዞ ነው ዚኔዲን ዚዳን አሁን የተሻለ የውጤት መስመር ላይ ይገኛል እያልን ያለ ነው። ከሳምንቱ አጋማሽ የክላሲኮ በፊት እንግዲህ ነገ ማድሪድ 5 ሰዓት ላይ ይቅርታ ባርሴሎና 12 ሰዓት ላይ ከሪያል ሶሲዳድ ጋር ይጫወታል። እሁድ ደግሞ ማድሪድ 5 ሰዓት ላይ ከቫሌንሲያ ጋር ይጫወታል። ሁለቱም ግን ከሜዳቸው ውጪ ነው የሚጫወቱት።
አዎ እንግዲህ ይሄ ውጤታቸው ደግሞ የበለጠ የሚያጓጓን የሮብ ዕለቱ ጨዋታ ነው። ከዚህ ውጤታቸው በኋላ 1 ነጥብ 1 ይሄ ጨዋታ ላይ ጥለው ከሄዱ ምናልባት የጨዋታውን ጉጉት ሊቀንሰው ይችላል። ግን ሁለቱም አሸንፈው ከሄደ የበለጠ እንጠብቀዋለን።
ቢሆን ጥሩ ነው። ለላሊጋው ራሱ ዘላለም ይኸውልህ፣ ለላሊጋው ራሱ አሁን ክርስቲያኖ ሮናልዶ ወጥቶባቸዋል። ሜሲ ወደ መጨረሻው አካባቢ ነው ያለው። ሜሲ ሮናልዶ ወጥቶ ተሰምቷቸዋል። ሮናልዶ ወደ ሴሪያ ሲሄድ ሴሪያ የሆነ ክብደት አግኝቷል። የሆነ balance ኡን የኃይል ሚዛኑን በተወሰነ ደረጃ ለማስተካከል ችሏል። ሜሲ ከሄደ በኋላ ችግሩ ምን ሐሳቡ ጭንቀቱ የባርሴሎና ብቻ አይደለም፣ የላሊጋም ጭንቀት ሜሲን ብለህ ታያለህና እና በግል ይሄንን ካልን በቡድን ደግሞ በግጥሚያዎች ካየህ ደግሞ በጣም ዓለም ላይ ከሚወደዱ መርሃ ግብሮች በግንባር ቀደምትነት ነው የሚጠቀሰው ሪያል ማድሪድ ባርሴሎና። ለላሊጋው በጣም ነው እየተፍጨረጨረ ነው ያለው ላሊጋ ላለመቀደም ለመጪዎቹ ዓመታት ቀደም ብለው ሲያስቡት እነዚህ ትልልቅ ሊጎች በጣም እያደጉ ስለሆነ ከወዲሁ ምን ማድረግ እንዳለባቸው በጣም እያሰቡበት እየሰሩበት ነው የሚገኘውና ይሄ ክላሲኮ በራሱ ለላሊጋው ማስታወቂያ ነው፣ ዓለም አቀፍ ማስታወቂያ። የሚገርምህ ነገር ይኸውልህ ሰሞኑን አንድ ቦታ የ football business መረጃ ላይ ያየሁት ነገር ገርሞኛል። ሪያል ማድሪድ ከኤስፓኒዮል ጋር ሲጫወት ታስታውስ እንደሆነ ጨዋታው በጣም ወደ ማታ በጣም የተገፋ ነበር፣ ወደ እኩለ ሌሊት። ምክንያቱ ምን መሰለህ? ላሊጋው ነው ይሄን ያደረገው ሆን ብሎ። ኤስፓኒዮል ውስጥ አንድ ቻይናዊ ተጫዋች አለ ውሌ የሚባል እና ለቻይናውያን ተመልካቾች ሰዓቱን አመቺ ለማድረግ ላሊጋ በቻይና ውስጥ ያለውን ገበያ ለማሸነፍ እንዲህ አይነት እድሎችን መጠቀም አለበት እና ለውሌ ለቻይና ለራሳቸው ልጅ ሲሉ ይሄን ጨዋታ በብዛት ቻይናውያን ያሉ ተብሎ ሰዓቱን አስተካከሉት። ግን ውሌ ደግሞ 65 ደቂቃ ብቻ ነው የተጫወተው። አሰልጣኙ ቀይሮ አስወጣው።
በጊዜ እንዲተኛ ነው።
የአሰልጣኙ ጉዳይ አይደለም ቢዝነስ ገበያ ልንገርህ፣ የአሰልጣኙ ጉዳይ ቡድኑ እንዲያሸንፍ ማድረግ ነው። ላሊጋው ግን ለዚህ ተጫዋች ብሎ ሰዓቱን አስተካከለ።
ላሊጋው ግን
የቻይና ገበያ በጣም ረብጣ ነው የሚያመጣልህ፣ በጣም ከፍተኛ። እንደዚህ በዓለም አቀፍ ገበያ ፉክክር ላይ እየተፍጨረጨረ ላለው ላሊጋ ታዲያ ይሄንን አጋጣሚ መጠቀም አለበት። ለዚህ እኮ ነው እንደዚህ ላይ ታች የሚያደርጉን። አንዴ በጊዜ ጨዋታ ይደረጋል፣ አንዴ ማታ በጣም አምሽቶ ይደረጋል። ቻምፒየንስ ሊግም መጠነኛ ማስተካከያ አድርጓል። ፕሪሚየር ሊግ ራሱ አርብ ጨዋታ አምጥቷል። ሰኞ ማታ በፊትም ነበር፣ አሁንም ቀጥሏል። እንደ በፊቱ አሁን ትልልቅ ጨዋታዎች early kick-off ቅዳሜ ምሳ ሰዓት ላይ አይደሉም። ቅዳሜ ማታ 2 ሰዓት ተኩል ላይ በእኛ ወይ እሁድ ማታ 1 ሰዓት ተኩል እንደዚህ ነው እያየን ያለ። እና ይሄ ሁሉ ከገበያ አንጻር ነው። እና ላሊጋው ታዲያ ይሄንን ኤል ክላሲኮ ባይሰረዝ ኖሮ ባለፈው ሊደረግ የነበረው በእኛ ሰዓት አቆጣጠር ቅዳሜ 9 ሰዓት ላይ
ነበር።
አየው ከገበያ አንጻር እና ውሌ ጉድ ሰራቸው። 90 ደቂቃ አልተጫወተም። እንደዛ መርሃ ግብር አንድ ቻይናዊ እኮ ነው እንግዲህ አንድ ቻይናዊ ለብቻው ስላለ ብቻ ላሊጋው ማሻሻያ ያደረገ ሰዓት እንደዛ። ስለዚህ ቤርናቢው የማን ነው የኤል ክላሲኮ ለዓለም አቀፍ የእግር ኳስ ቤተሰብ የላሊጋው ማስታወቂያ ሞዴል ስለሆነ ጥሩ ሆኖ እንዲደረግ ሁለቱም ቡድኖች ነገና ተነገ ወዲያ አሸንፈው ቢመጡ ጥሩ ነው።
አድማጮቻችን የዛሬ ፕሮግራማችን አጋሮች ወጋገን ባንክ የብልጽግናው አጋር፣ ፍቅር ውሃ ፍቅር ለተጠማ፣ ራይድ ትራንስፖርት፣ እምቢልታ ሆቴልና እምቢልታ ሲኒማ፣ ሃኮ ሻምፖና ኮንዲሽነር፣ ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ በቾርጋ ኤቨንት የተዘጋጀ ነው። አጋሮቻችን ከልብ እናመሰግናለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። ቀጣዩን አየር ሰዓት ፋሽንና ውበት በስራት ኤልሳ ሰፋ በፈገግታ ልትቀበላችሁ ስቱዲዮ ትገኛለች። መልካም ቀን ይሁንላችሁ። ቀሪውላችሁ የሰላም ይሁን። ቻው።
ብስራት ስፖርት።